እንዳደረግኩት መልሶብኛል። ከገበቴ በታች እጃቸው የተቆረጠ 70 ነገስታት ነበሩ አለ። ያውልህ እግዚአብሔር የበቀል አምላክ ነው። እኛ ተበቀሉ አላለንም። በቀል የኔ ነው ብሎናል። ዕብራውያን መልእክት መጽሐፍ ምዕራፍ 10 ቁጥር 30 ላይ በቀል የኔ ነው ብሎናል። በቀል ለእግዚአብሔር ነው የምትተወው። እግዚአብሔር ግን እንደሚበቀልህ ግን እነግርሃለሁ። አንተ ሌሎችን አዶኒ ቤዜቅ ነው ያገኙት። አዎ look፣ እግዚአብሔር ሌሎችን ለመበቀል በሄድክበት መንገድ አትጠራጠረኝ። ወራቶችና ሳምንታት ሳይቆዩ የሰራዊት ጌታ እግዚአብሔር አንተኑ ይበቀላል። የሰውን ነውርና አበሳ ድካም ገልጠህ አንተ እውቅናና ገንዘብ ለማግኘት የሄድክበትን መንገድ የሰራዊት ጌታ እግዚአብሔር አንተም ላይ እንዲሁ ያደርጉብሃል ማለት ነው። ያው ገላትያ ላይ ሰው የዘራውን ያጭዳል ብሎ የሚለው ቃል ማለት ነው። የመሳፍንት መጽሐፍ ምዕራፍ 1። እህቶችና ወንድሞቼ፣ ክፋትን በሰዎች ላይ አውጠንጥናችሁ የሰዎችን ድካም ለገበያ አውጥታችሁ የምታገኙት ትርፍ የለም። እኔና ዳጊ ይሄን ስናደርግ ዳጊ ዩቲዩብ ላይ ጭኖት ከዚህ make የሚያደርገው ገንዘብ የለም። የኔንም ዩቲዩብ ታውቁታላችሁ። Monetize እንኳን አላደረግኩትም። 60,000 subscribe አለኝ። የዛሬ ስንት ዓመት ትቼው የመጣሁት nothing። ስንቶቹ ግን እኮ የሰውን ህይወት እንደዚህ አውጥተው አስጥተው ካሜራ ገዝተዋል። አንዳንዶቹ ቤት ገዝተዋል። ከኢትዮጵያ ማን sorry ቤት አልኩኝ፣ የተለያዩ መለዋወጫ እቃዎችን ገዝተዋል። ከኢትዮጵያ ውጭ የነበሩት ዛሬ በሰዎች ዘንድ አይሰሙም። ርኅራሄ ስላልነበራቸው የሰራዊት ጌታ እግዚአብሔር በሰዎች ዘንድ የሚሰሙበትን ሞገስ አነሳና በቃ አሁን ተራ ሰዎች ሆነው ቀርተዋል። አትቀልዱ አልኳቸው ወንድሞች እናቶች፣ አትቀልዱ። በደም የተገዛ ህዝብ ላይ ወንድሜ በኃጢአት ወደቀ። መንፈሳዊ ብስለቱ ሜሪ በኃጢአት ስትወድቅ የእሷን ነውር በካሜራ ገልጦ አውጥቶ ኤርሚያስ እዚህ ቦታ ላይ መናገር ሳይሆን እህቴን ይዤ በጸጋው ዙፋን ፊት ተደፍቼ ማንባትና እህቴን ደውዬ ከዚህ የአመፃ መንገድ ውስጥ እግርሽን ከሸካራው መንገድ መልሺ ብሎ እሷን እንደገና ለእግዚአብሔር ገንዘብ እንድትሆን ለማድረግ መትጋት እንጂ ይሄ ነው የክርስቶስ ልብ እንጂ የአንቺን አበሳና በደል አውጥቶ ገበያ ላይ አውጥቶ አስጥቶ በዚህ እውቅናን ማግኘት በዚህ make ማድረግ ለገንዘብን make ለማድረግ መሄድ አግባብ አይደለም፣ ነውር ነው፣ ነውር ነው። ስለዚህ እኔና ዳጊ ስናደርግ ይህንን ያደረግነው ጊዜ ነበረው። ጊዜ matter ያደርጋል። ልክ ነው። አሁን ያደረግነው በጣም በብዙ ሰዎች አገልግሎት ህይወት ላይ እነዚህ ሰዎች ተረማምደዋል። እኛ ነን የጎበዝ አለቃ ብለዋል። እኔ በብዙ ትዕግስት ታግሻለሁ። ዳጊ ነበር ብቻውን የተጋፈጣቸው። Okay ዳጊ የመጣ ዳጊ ነበር ብቻውን የተጋፈጣቸው። ሁላችን ጭጭ በሉ፣ ኤርሚያስ ዝም በል አትናገር ምናምን ነገር እያላችሁ okay። ጽድቅ ነው የሚያስጮኸን። እውነቴን ብዬ የምልህ ጽድቅ ነው የሚያስጮኸኝ። ማናችሁም አልኩ እኔ በጥንቃቄ የምታወሩኝ ከሆነ ገብታችሁ ራሱ ልትሞግቱኝ ትችላላችሁ። በእግዚአብሔር ቃል እውነት ከሆነ ማለት ነው። ሌሎች ላይ ሲደረግ እነሱ ሌሎች ላይ ሲያደርጉ የሰውን አበሳና ነውር ልትሸፍንለት፣ ልትከድንለት፣ ልትጸልይለት የሚገባውን ሰው አንተ አውጥተህ አስጥተዋል እኮ። የትናንት ታሪኩን እኮ ፈልፍላችሁ ና በዚህ ጋር ውጡ ና በዚህ ጋር ግባ ብላችኋል። አንብተውባቸዋል ብዙ አገልጋዮች። እመኑኝ አልኳችሁ፣ እምባ ይጥልሃል፣ ይጥልሃል። ስሙን አንነግራችሁም። ትናንትና እኔና ዳጊዬ እያወራኑ ነበር። አንድ አገልጋይ ስሙን አንነግራችሁም፣ ቢሞት አንነግራችሁም፣ ያለውንም አንነግራችሁም። ያን ሰው ግን ብትሰሙ እዚህ ደረጃ ላይ ተደርሷል ወይ ነው የምትሉት። What? ምን አልከኝ አንተ? እንዴት አይነት ወንጌል ነው የሰማችሁት እንዴ? የሚጠጣውና የሚያቅመው የሚያጨሱ የሚማግጡ የሰው ሚስት የሚያማግጡ የሰው ሚስት የሚያወጡ በ church ውስጥ ያሉ ሴቶች ካረገዙ በኋላ abortion እንዲያደርጉ የሚመክሩ አመፀኞች በእግዚአብሔር መንግስት ውስጥ በርትተው ሳሉ እነዚህን በመድረክ ላይ አገልግሎት ስንገስጻቸው በ church አትገስጹ እነዚህን አገልጋዮች ማን የላከብን ብላችሁ የምትሉ ሰዎች እኮ አላችሁ። እንደዚህ አይነት ተመሳሳይ የሆናችሁ ሰዎች አላችሁ። Social media ላይ ስንናገር ለምንድን ነው የምታደርጉት? እንደዚህ ለምታደርጉት ነውር አይደለም ወይ? አሁን ንስሐ ግቡ ተብለን የምንባለው ማንን? እኔና ዳጊ ነን። ጫት የቃመውን ሰውዬ ሂጂና ንስሐ ግባ በይው እንጂ ጫት የቃመውን ሰው ሂዱና ንስሐ ግባ ብሉት።
መጠጥ እየገለበጠ እየመጣ በአንጎበር የሚጮህብን ሰውዬ ሂድና ንስሐ ግባ በሉት። What? ሂድና ንስሐ ግባ በሉት እሱ። እሺ፣ እኛም ንስሐ መግባት ያለብን ጉዳይ ካለ እኛም እኮ ንስሐ ያስፈልገናል ብያለሁ ትናንት ትናንት ወዲያ። አጥፊው ሌላ፣ ንስሐ ገቢው ግን ሌላ። እንዴት እንዴት ወንድሜ፣ እኔ ባጠፋሁት ቴዲ ንስሐ ግባ ተብሎ የሚባልበት በምንኛ መስፈርት ነው? አንተ ባጠፋበት፣ አንተ ከጽድቅ ጎዳና ወጥተህ እግርህ ሸካራውን መንገድ መርጦ በሄድክበት፣ በረግረግ በጭቃ ውስጥ በገባህበት ንጹሕን ሰው መተህ ንስሐ ግባ ትላለህ እንዴ? ንጹሕን ሰው ንስሐ ግባ ትላለህ ወይ? ንጹሕን ሰው ብዬ ስልህ ምን በዛ ጥፋት ውስጥ የማይጠይቀውን ሰው ማለት ነው። ስለዚህ ጊዜ matter ያደርጋል። አዎ ልክ ነው። ዳጊ ባያደርገው እኔ ራሴ ያደርገው ነበር። እውነቱን የምነግርህ አዎ ልክ ነው። ጊዜን matter ያደረገ አንደኛ የመመከር የንስሐ ጊዜ እንዲወስድ በጽሁፍ ተነግሮታል። ወንድማችን ዳጊ ደጋግሞ ለማግኘት ሞክሯል። እሱ ምንም የሰራሁት ያጠፋሁት ጥፋት የለም፣ በዚህ ጉዳይ ላይ ንስሐ መግባት አያስፈልገኝም ይላል። አቤል ደግሞ አንዴ ንስሐ ገብተህበታል፣ በአገልጋዮች በመሪዎች ፊት አልቅሰህ እኛም እናውቃለን፣ እንደ ቃምክ እኛም እናውቃለን፣ ንስሐ ገብተህበታል። አሁን ማንም ግን ንስሐ ሊያስገባ አይችልም እያለው ነው። ቪዲዮአቸው እናሰማቸዋለን። ምን አድርጉ ነው የምትሉን ይላል። ባጠፋሁት ጥፋቴ ካለ ናና ንገረኝ በትክክል እንደ እግዚአብሔር ቃል ይሄ ይሄ ኤርሚያስ እዚህ ጋር አግባብ አይደለም ብለህ ባጠፋው ጥፋት ካለ በዳጊ ናና ንገረን። ይኸው ዳጊሻም መጥቷል። ኑና ንገሩን። ቃለ እግዚአብሔር መሰረት አድርገን ኑና ንገሩን። ዝም ብሎ እታች በ comment እናንተ ምሕረት ያጣችሁ ሰውን እንትን የምትሉ የሰውን እንዴት ራቁቱን እኛ ነን እንዴ ራቁቱን እንደዛ እንዲሆን ያደረግነው? የባሰው አለ ከጠረጴዛው ስር ያለው ነገር። እሺ፣ ከጠረጴዛው ስር ያለው እናንተ ሶፋው ላይ ያለው ነው። ከጠረጴዛው ስር ሌላ ጉድ አለ። Zoom አድርገው እናየው ከጠረጴዛው ስር የተቀመጠውን። አትቀልዱ። ታዲያ ምን ይሁን ነው እያላችሁ ያላችሁ? ታዲያ አንተና አዎ የወሲብ መቀስቀሻ ቪያግራ የሚባል መድኃኒት ማለት ነው። ምን ያረጋል? ያነበቡ ሰዎች ናቸው እኔ ሲያወሩ የሰማሁት። ስንፈተ ወሲብ ያለባቸው ሰዎች የሚወስዱት መድኃኒት። አቤት ኑ ግቡና አውሩ እንጂ አንዳንድ ሰዎችን አውርደልን ሳሚ። እዚህ ከታች የሚሯሯጥ ይሄ ቀኝና ግራውን የማያውቅ ጴንጤ ማለት ነው። እና አስገባልኝ። እኔም ጴንጤ ነኝ።
አላስገባም እርምዬ፣ ሌላ መርዝ፣ ሌላ አላማ አላቸው። እኔ ስለማቅ ነው።
ያ
ቀጥል።
ስለዚህ ወገኖች አጥፊው ሌላ፣ ንስሐ እኛ ንስሐ ግቡ ትሉናላችሁ እንጂ እኔ ንስሐ አያስፈልገንም አላልኩም። እኛ አንበድልም፣ ዳጊ በፍጹም አይበድልም፣ ኤርሚያስ በፍጹም አይበድልም አለን። በደላችን የተለያየ ይሁን እንጂ ጌታን የምናሳዝንበት በጣም ብዙ ነገር አለ። በዕለት ዕለት የጸሎታችን ጊዜ ተንበርክከን ጌታ ሆይ ስለ ስንፍና ንግግሬ ይቅር በለኝ፣ ስህተትን ማን ያስተውላታል? ከተሰወረ ኃጢአት አንጻኝ፣ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቀኝ፣ በዚያን ጊዜ ፍጹም ሆናለሁ፣ ከትልቁም ኃጢአት አነጻለሁ እያልኩኝ የማነባበት በቤቴ ዳጊም እናንተም የምታነቡበት በጣም ብዙ አለን። አይነቱ ልዩ ልዩ ይሁን እንጂ አንድ ሰው ንስሐ ግባ በዚህ ነገርማ አትቀልድም፣ የባለፈው መጠጡን አይተናል፣ አሁን ግን እንደዚህ የምትቀልደው ነገር የለም ብሎ ያለው ሰው የለም። እኛ ነው ንስሐ ግቡ ብለው የምትሉን። እኛ ስንገባ እዚያው ንስሐ ግቡ ብላችሁ ትላላችሁ። ዳጊ ንስሐ ግባ፣ ወረድክ፣ ዘቀጥክ፣ ኤርሚያስ በረርክ፣ ከነፍክ ምናምን ነገር። እሺ በምን ጉዳይ ንስሐ ልግባ?
እንዴት ልብሱን ታወልቁታላችሁ? እኔ ነኝ እንዲያወለቅኩትኝ? ዳጊ ነው እንዲያወለቀው። አንዳንዶች አላችሁ እኮ እዚሁ ተመሳሳይ አይነት ህይወት ልምምድ ያላችሁ ሰዎች በደንብ እኮ አልኩ። ወይንህን አውርደህ ወይን እንዴ ወይንማ ኤርሚያስ ወይን በደጉ ጊዜ ቀረ ያላበው እያልክ እስኪያልብህ ድረስ የምትጠጣ እኮ አለ። ደፋር ትመጣና እኛ ደግሞ መንፈስ ቅዱስ ነክቶት ነው ብሎ ሲልን ድምፁን ማይኮ ጆሮአችን እስኪሰነጠቅ ድረስ ታንባርቅብናለህ። ኢየሱስ ጌታ ነው ነቀልኩ ስትል አሜን፣ ወፈር ባለ ስትለን ስንት ጊዜ ላንቃችን እስኪደርቅ ድረስ እኮ አሜን አለን። መንፈስ ቅዱስ የሚያስጮህ መስሎን፣ ግን ጉዳዩ የደብረ ብርሃኑ አረቄ ነው። ተው እባክህ። እግዚአብሔር እኮ ጻድቅ አምላክ ነው አልኩ። መጠጣት ባልከፋ ግን ሌሎች ይጠጣሉ ብለህ ጣትን ቀስረህ በሰዎች ላይ የስንቶቹን ህይወት ጎድተዋል። የተቀበልኩት መራራ እውነት ነው ወንድሜ። እኔም አንተም፣ እኔ ለብቻ አልተቀበልኩም። አትፍረድ ይፈረድብሃል ብሎ እኮ የሚለው በዚህ እንደዚህ ነው ማለት ነው። አየህ፣ በዘመናችሁ የሰውን ገበና ስታገኙ ሸፍኑ፣ ማልዱለት፣ ጸልዩለት። ማልዱለት፣ ጸልዩለት፣ ለዛ ሰው ምከሩት፣ ገስጹት። እናንተ ካቃታችሁ በሌሎች አገልጋዮች በኩል ማለት ነው። እኛ የክርስቶስ ልብ አለን፣ የሚራራ ልብ። አሁንም እንኳን ስንናገር በሚራራ ልብ ውስጥ ነው። ግን እነሱ እንደዚህ አይነት ሰዎች መሆናቸውን እንዲያውቁ የራሳቸው የህይወት ስርዓት እንዲህ አይነት የተበላሸ ሆኖ እዚህ ወጥቶ የጽድቅ አርበኛ መሆን የለበትም። ፈትሹ፣ የኔን ደውሉ። ሰለሞን ደሳለኝ ይባላል ፓስተሬ። ስልኩን የሚፈልግ ሰው ካለ እሰጥሃለሁ። ፈትሽ። ምን ይታወቃል? እዚህ መኪና ውስጥ ምናምን እንትን ይዤ ከሆነ የሚጠጣ የሚቀመቀም ማለት ነው። ፈትሽ፣ አስፈልግ። እንዲህ አይነት ነውረኛ ነገር ኖሮኝ እዚህ ወጥቼ እያንዳንድ ዝም ብለሽ ትገለብጫለሽ አይደል? እኔ እየገለበጥኩ ከሆነ ትገለብጫለሽ ብሎ የሚል አይነት ነገር ካለ የሰራዊት ሰው አይደለም፣ የሰራዊት ጌታ እግዚአብሔር ራሱ ያዋርድሃል። በአፍ ቃል ተጠመድክ ተብሎ እንደተጻፈ ማለት ነው። ሰው ያልሆነው እንዴት ወጥቶ ይናገራል? ወንድሞቼ፣ አሁን ብዙዎቻችሁ የምትጠጡ ሰዎች ከሆናችሁ ንስሐ ግባ ኤርሚያስ ትለኛል። አንተው ራሱ የምትገለብጠው ሰውዬ ንስሐ ግባ እንጂ ተደብቀ በስፕራይት ጠርሙስ ውስጥ የደብረ ብርሃን አረቄ የምትጠጡ ንስሐ ግቡ። በውጭ ሀገር ሆናችሁ ተደብቀህ የውጭውንማ ተወው፣ የውጭ ሀገሩንማ ተወው brother፣ ስንት ነገር እኮ ነው ያለው። እዚህ ድሃ ካልሆንክ በስተቀር ድራፍት አትጠጣም። ኧረ ቢራም ራሱ ብዙ የሚጠጣ የለም። ካለም አንዳንድ በጣም ውድ የሆኑ ቢራዎች አሉ። ስንት ጉድ አለ። እና አርፈህ ጠጥተህ ስትጨርስ ጌታ እግዚአብሔር የእንደገና እድል ይሰጥሃል። ጸልዩልኝ በል መተህ እንጂ መጠጣት ነውር የለውም ብለህ እኛ ላይ ዝም ብለህ ሙድ አትያዝብን። Okay፣ ምን አለ አንዳንዴ በዋልድባ የሚዘፈን የለ ብለህ አንዳንዴ መጠጣት ይቻላል ብለህ እኛ ቤት መጠጥን አታጸድቀውም። እኛ ቤት ማለት ጴንጤዎች ነን እኛ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ነው ያለው። ይህ ማባከን ነውና በቃ even ከብክነት እንኳን ደረጃ ራሱ ይጠብቃል። እንዲህ ብሎ ነገር የለም ወንድሜ። ለሌሎች ሲነገር ጽድቅ፣ ለእኛ ሲነገር ግን ነውር የሚሆንበት ነገር የለም። ማናችሁም ኤርሚያስ በሳትኩበት ስተት ከተገኘብኝ ንስሐ ግባ ብሎ ሲለኝ ዳጊ ወይ ኢብራሂም ወይ ቡካ ስትለኝ ንስሐ ነው መግባት ያለብኝ እንጂ ማለቴ እንናም ነገር ብዬ followers ብዙ ስላለኝ የምትሟገቱልኝ እናንተ ተሟግታችሁልኝ comment ጽፋችሁልኝ ምናምን ነገር ብላችሁልኝ እኔን አታድኑኝም። ማናችሁም አታስመልጡኝም። የሚያተርፈኝ ንስሐ ነው። የሚያተርፋቸው ንስሐ ነው። ቤት እየከፈታችሁ የፈለጋችሁትን በሉ። ይሄ ፈልፈልቱ ኤርሚያስ፣ ያ ክፉ ዳጊ እያልክ የፈለክ በል። እነዛን ሰዎች ግን ይሁን እኛን የምታተርፉን የምንተርፈው በንስሐ ነው እንጂ በ comment አንተርፍም። በንስሐ እንጂ በ comment ንጹህ አታደርጓቸው ስልህ ብቻዬን እበቃሃለሁ። ብቻዬን እበቃሃለሁ። ብቻዬን እበቃሃለሁ። እንግዲህ አንተ የምታውቀው ጽድቅና እኔ የማውቀው ጽድቅ አንድ መሆኑን አለመሆኑን በእግዚአብሔር ቃል እናያለን ማለት ነው። ብቻዬን እበቃሃለሁ። ትቀልዳለህ እንዴ? ምንድነው እያልክ ያለው ብለህ ካልከኝ ሌሎች ላይ ጣታችንን ባላከክንበት እኛም ጋር አለ እኮ ነው የምለው። እኛ ጋር ካለ ለሌሎች በሚራራ ልብ አድርግ። አንተ ጋር እኛ ጋር አይነቱ የተለያየ ሊሆን ይችላል። አዎ የምሕረት ልብ ይኖርህ። የምሕረት ልብ ይኑረን ወንድሞቼ። የክርስቶስ ልብ ማለት ያ ነው። ይህን ስታደርግ እግዚአብሔር አምላክ የሚምር ነው። እዚህ ፊት የቆምኩት ሰው የእግዚአብሔር ምሕረት በቀኝና በግራዬ በፊትና በኋላዬ የደገፈኝ በክርስቶስ ኢየሱስ ጸጋ ሰው የሆንኩኝ ብዙ በደሌና ኃጢአቴ በክርስቶስ ኢየሱስ ደም የተወገደልኝ የምሕረቱ ባለዕዳ የሆንኩ ሰው ነኝ። ቡካ ስትሳሳት ሳይ ታዲያ አንቺ ድሮም እኮ አውቅሻለሁ፣ የዓይነ ውሃሽ ሁሉ ራሱ ያስታውቃል። ድሮም አታምርኝም ነበር። የምን ደግሞ አሁን ከወደቅሽ በኋላ እዚህ እንትን ምናምን ነገር ባል ማለት ነው ንስሐ ግቢ ምናምን ነገር ብዬ እዚህ social media ላይ ከመውጣቴ በፊት ወድቃ ካገኘሁኝ አይሁንባት፣ ወድቃ ካገኘሁት ቀርቤ ቡካይ ምንድን ነው የሆነው? አስበሽበት ነው? በስህተት ነው? ሰዎች ገፋፍተውሽ ነው ወይስ በሰይጣን መንፈስ drive ተደርገሽ ነው? ይሄን ጉዳይ ወደሽው ነው ያደረግሽው ወይስ ሳትወጂ ነው ያደረግሽው? ከዚህ ውስጥ ለመውጣትስ ፍላጎቱ አለሽ ወይ? ጌታን እንደበደልሽ ይሰማሻል ወይ? አዎ ይሰማኛል። ከዚህ ውስጥ መውጣት ፈልጋለሁ፣ በድፍረትም ይሁን በስህተት የተደረገ ነው ብላ ብትል አይዞሽ፣ ጌታ የእንደገና አምላክ ነው። የወደቀ ይነሳል፣ የሳተ ይመልሳል። ይሄ የት ነው መባል ያለባት? ደውዬ በውስጥ መስመር እንጂ social media ላይ ይዞ መጥቶ አይደለም። ቀደም እንዳልኳችሁ በእነዚህ ወንድሞች ማንን ያልሰደቡት ዘማሪ፣ ማንን ያልሰደቡት ነቢይ፣ ማንን ያልሰደቡት ፓስተር ያለው? እኛንን እኮ ቲክቶኩን በአንድ እግሩ የምናቆመው እኛ ነን የጎበዝ አለቃ ብለዋል። መድኃኔ ዓለም ክርስቶስ ምስክሬ ነው አልኩ። ማናችሁም ተወራጩ ፎቶዬን ዘቅዝቀህ እንደዚህ አድርገህ አይተናል። የኔና የዳጊን ፎቶ እነዚህ አንዳንድ የሚሯሯጡ ጎረምሶች የሴት ሻሽ ምናምን ነገር አድርገውልን አይታችሁ የሴት ሻሽ አድርገውልን voice ኣችንን ድምፃችንን ቀይረው ቆጃንጅዬ ሴቶች አድርገውን እንዴት አድርገው ቁጭ ብለው ስኑ Photoshop እንዴት እንደሰሩት ምናምን ድምፃችን እንዴ ሳየው መነጽሩ የኔ ነው፣ ሸሚዙ የኔ ነው። ከዚህ በላይ ግን እኔ አይደለሁም። እንትን ተሰርቶ ማለት አይታችኋቸዋል። ዳጊ እንዴ ጾታችንን ትቀይሩት እንዴ? ስለ መድኃኔዓለም የቀራችሁ እኮ የታችኛውን መቀየር ነው። ከዚህ በላይ መቀይራችሁ አትችሉም። መድኃኔዓለም ክርስቶስ ነው፣ አትችሉም አልኩሽ። ያው አግኝታችሁን እንግዲህ ልትሰልቡን ካልፈለጋችሁ በስተቀር አትቀይሪውም አልኩሽ። ቃጭሉን ቲክቶክ ላይ እንደፈለጋችሁ ልትቀያየሩ ትችላላችሁ። ግልጽ አይደለም እንዴ? ግልጽ ነው፣ ግልጽ ነው። አቤት ግልጽ ነው። ይሄ ዘማዊና ጠማማ ትውልድ በጽድቅ መሞገስ ሲያቅትህ ፎቶ እየዘቀዘክ ከዚህ በላይ ሴት እያረክ ትፈጥረናለህ እንዴ? መድኃኔዓለም ሸጋ አድርጎ የሰራንን ይገባናል። ያው ትኩሳቱ ይገባናል። ቻሉት፣ ቻሉት፣ ቻሉት አልኩ። እኔና ዳጊ ስተት ተሳስተን እዚህ ጋር የእግዚአብሔር ሰዎች ዘማሪ ዳጊ ነክተው ብለህ ዳጊ ኃጢአት አድርጎ ከሆነ፣ ኤርሚያስ ኃጢአት አድርጌ ከሆነ በ comment ዳጊን አታድነውም፣ ኤርሚያስን አታድነውም፣ እነዛንም አታድኗቸውም በ comment። አጭርና ግልጽ የሚያድነን ንስሐ ነው እያልኩ ያለሁት። ስለዚህ የተፈጠረው ነገር እያያችሁት ነው። አንዳንዶቹም እየሞቃችሁት ነው። ጊዜ matter ያደርጋል። ጊዜ ወሳኝ ነው። አሁን እንደዚህ መደረጉ ጊዜ ነው ወይ ብለህ ካልከኝ፣ አዎ ጊዜው ነው። ለምን? እነሱ የብዙ አገልጋዮችን ሕይወት አበላሽተዋላ። ለብዙ አገልጋዮች የስም ላጲስ ሆነዋላ። ስም አጥፍተዋላ። የፕሬዝዳንታችን የመጋቢ ጻድቁ አብዶ ሚስት እኮ አሁን በየሄደችበት ዱባይ ገንዘብ ከሐሰተኞች ነቢያት ላይ ባልሽ ተሞዳምዶ ተቀብሎ እናንተ ዱባይ ቤት ሰርታችኋል ይባላል እየተባለች እኮ እየተባለች ነው። ጻድቁን ሰው ማለት ነው። በንጽህና የሚኖረውን ሰው በ immorality ና በገንዘብ ፓስተር ጻድቁን አታገኘውም አልኩ። እንኳን አንተ አይደለም ፓስተር ተስፌ ጋቢሶ አፉን አይከፍትበትም። ይተዋወቃሉ። ጌታ ባበዛላቸው ጸጋ በምን ያህል የህይወት ጥንቃቄ እንደሚሄዱ የማንም ጎረምሳ መጥተህ አፍህን አትከፍትበትም። በጌታ ወንድማችን ነው። በጌታ መሪያችን ነው። ይመለከተናል፣ ይመለከተናል፣ ይመለከተናል። ይሄንን እኔ ነኝ የምናገረው። ይሄንን ዳጊ ነው የሚናገረው። ይሄንን እውነተኛ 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 የእግዚአብሔር የመኖ ልብ ያላችሁ ሰዎች ያላድሎ ታደርጋለህ ማለት ነው። ያላድሎ፣ አድሎ ካለበት አግባብ አይደለም። ስለዚህ እነዚህ ሰዎች የጎበዝ አለቃ እንዳይደሉ እዚህ social media ላይ እነሱ ብቻ እያናፉ ሊቀጥሉ እንደማይችሉ ሊነገራቸው ይገባል። Okay፣ ያን ለማድረግ ጊዜው አሁን ነው። ጊዜው አሁን ነው። ስለ እነሱ ስንል ሚዲያውን ለቀን ወጥተን ነበር፣ ተመልሰን መጥተናል። አሁን ግን ለቆ መገዛት የሚባል ነገር የለም። በእነሱ ዘመንና በእነሱ ጊዜ ነው ጴንጤዎች ሁለት ኢየሱስ ነው የምንሰብከው ብሎ የሚለው በውስጣችን የተቀመጠ በየአብያተ ክርስቲያናቱ የሚታወቅ ወይ ደግሞ በእኛ በወንጌላውያን አብያተ ክርስቲያናት ታሪክ በ Reformation በተሐድሶ ዘመን የነበሩ እነ ካልቪን እና እነ አርሜን ይጨቃጨቁበት የነበሩ የእነሱ ተከታዮች የነበሩ ያወጡትን እና የነበረውን ነገር አደባባይ ላይ አውጥቶ ጌታን የምትቀበሉ ጥሪ ሳድርግ የማንን የአማን ሻሎምን ወይስ የኤፍሬም ባለጊዜን ወይ የኤርሚያስን ወይ የሜሎስን የዳጊን ነው እያልከኝ ያለው እየተባለ በማያምኑ ሰዎች ፊት እንደዚህ አይነት ነገር አድርጎ በወንጌሉ ስራ ላይ እንቅፋት የዘራ ራሱ አማን ሻሎም ነው። ከጀርባው የነበረ ያለ ፓስተር ስሜ ታደሰ የሚባለው ሰው ደግሞ እነዚህ የወንጌላውያን አብያተ ክርስቲያናት ሙሉ ወንጌል ቃለ ሕይወትም ያሉ በአዳራሽ ውስጥ የተሰበሰቡ ሙታን ናቸው ብሎ መጽሐፍ ጽፏል። የተከዳው እውነት ብሎ በሚለው መጽሐፍት ላይ ያንን ደግሞ እነ ወንድማችን እነ ጳውሎስ ፍቃዱ አደባባይ ላይ አውጥተው አስጥተዋል። እና ምንድነው የምትለኝ? እኔን ምንድነው የምትለኝ? አንተ ቃለ ሕይወት ነው ብለህ ቃለ ሕይወት ነኝ ብለህ ካበቃ በኋላ እኔ ጋር መጥተህ ትጮኻለህ እንዴ? ሙሉ ወንጌል ነኝ ብለህ ካልክ በኋላ እኔ ጋር መጥተህ ትጮኻለህ እንዴ? በአዳራሽ የተሰበሰቡ ሙታን ናቸው ብሎ ያለን ፓስተር ስሜ ታደሰ ይባላል። የአማን ሻሎም ፓስተር። እነሱ ባዕድ ኢየሱስ ነው የሚሰብኩት ብሎ መጽሐፍ ጻፈ። የእሱ መንፈሳዊ ልጅ መጥቶ ቲክቶኩን ያምሳል። እሱ በአንጎበርና በጫት ሚርቃና ሆኖ ማለት ነው። ዞር በል ነውረኛ ትውልድ እላችኋለሁ አልኩ። ይሄንን አመፅ እንዳልቃወም መተህ ንስሐ ግባ ብለህ የምትለኝ እኔንም ዳጊንም ዞር በል። እኛ ነን ሙታን። ቃለ ሕይወት የተሰበሰበ ህዝብ ነው ሙታን። መካነ ኢየሱስ ያለ ህዝብ ነው ሙታን። ሙሉ ወንጌል ያለን ህዝብ ነው ሙታን። አቤት ህይወት በክርስቶስ አላገኘንም፣ አልተማርንም፣ የዘላለም ህይወት የለንም። ፓስተር ስሜ ታደሰ የሚባለው የአማን ሻሎም ፓስተር እኮ ነው ይሄን ያለው። ስለዚህ አባትና ልጁ እኛ ላይ እንዲፈነጩብን አትፍቀዳ። ዞር በል፣ ዞር በል አልኩ ከመንገዴ ላይ ዞር በይ ከመንገዴ ላይ። እሺ፣ እየተሰደበ ያለው እግዚአብሔር በደም የገዛው ህዝብ ነው።
እየተሰደበ ያለው የክርስቶስ አካሉ የሆነች ቤተክርስቲያን ናት። ኤርሚያስ ዘቀጥክ፣ ዳጊ ቁልቁል ወረድክ አትበል። እዛው በወረድንበት፣ እናንተ እንዳላችሁት ቁልቁል በወረድንበት እየተሟገትን ነው። የጽድቅ ጩኸት ማለት ነው። ምን እንደምትጠብቁት? ስሜ ታደሰ እኮ የሞታችሁ ናችሁ ብለውናል። ስሜ ታደሰ፣ ፓስተር ስሜ ታደሰ የሚባለው የአማን ሻሎም ፓስተር የሞቱ ሙታኖች ናቸው ብሏል። ሂድና ንስሐ ግባ ብለህ ማለት ያለብህ እሱ ነው። እና መንፈሳዊ ልጁ አማን ሻሎምን ነው፣ እኔን አይደለም፣ ዳጊን አይደለም። ይህን በዘመኔ ካላደረግኩ ታዲያ ምን ላደርግ ነው? ጳውሎስ ወንጌልም ይሰብክ ነበር። የክርስቶስ ቤተክርስቲያን አካሉንም የሚያምሱትን ፊት ለፊት ይቃወማቸው ነበር። ጴጥሮስ ቢሆን ሌሎች ሐዋርያቱም ጌታ ሳይልካቸው ወደ አንጾኪያ ወርደው የክርስቶስን አካል ይበጠብጡ የነበሩ የዳኑ ሰዎችን እንዳልዳኑ አድርገው ሲናገሩ ነበረ። እንደ ስሜ ታደሰ የዳኑ ሰዎችን እንዳልዳኑ አድርገው የሙሴን ሕግ ካልተቀበሉ፣ ግርዘትን ካልተቀበሉ መዳን የሚባል ነገር የለም፣ ኢየሱስ ጌታ ነው እያላችሁማ በመፈናጠር የዘላለም ሕይወት የለም ብለው ያሏቸውን ሰዎች ነው ከኢየሩሳሌም ወርደው ወደ አንጾኪያ በሰበኩ ሳለ ጳውሎስና በርናባስ ምን እንደምትሉት እናንተ ወገኖች፣ ጳውሎስና በርናባስ ባገኟቸው ጊዜ ፊት ለፊት ነው የተቃወሟቸው። ዞር በል አለው። በግርዘት ድነት የለም፣ መዳን በኢየሱስ ክርስቶስ ብቻ ነው ብለው ነው የሰበኩት። በዚህ ኃይለኛ ሙግትና ክርክር የመጀመሪያይቱ በኢየሩሳሌም የነበረችው የክርስቶስ ቤተክርስቲያን ጉባኤ የተካሄደው ሐዋርያት ሥራ መጽሐፍ ምዕራፍ 15 ላይ ነው። የዳኑ ሰዎችን አልዳናችሁም፣ የሙሴን ሕግ ሳይቀበሉ መዳን የለም ብለው የሚሉ ሰዎችን አይ ጳውሎስ፣ አይ ጳውሎስ፣ አንተ በጥሩ ጊዜ አልፈሃል፣ አንተ በጥሩ ጊዜ አልፈሃል። በዚህ ዘመንማ ቢኖር ኖሮ እዚሁ ያለሸዋ እዚሁ ያላችሁ ጌታ ካልረዳችሁ ይሄን አሁን ይሄንን ሐዋርያ ብለን የምትለው ብለህ comment ጽፍበት ነበር ጳውሎስን። የዳኑ ሰዎችን እንዳልዳኑ አድርገው የሚሰብኩ ሰባኪያን ሲመጡ ጳውሎስ ዝም ብሎ አልተቀመጠም። አፉን ዘግቶ፣ በርናባስ አፉን ከፍቶ አልተቀመጠም። ፊት ለፊት ተጋፈጧቸው። ፊት ለፊት። የእስጢፋኖስ አምላክ ይፋረደኝ አልኩ። ለምን በጴንጤ እጅ በድንጋይ ተቀጥቅጤ አልሞትም? ጽድቅን እጮኻለሁ ያላድሎ። በፊቱ የቆምኩት የሰራዊት ጌታ እግዚአብሔር ምስክር ነው። አንተም አንቺም እኔም። ለካ እንደዚህ ነው እንደ ኢየሱስን የተማራችሁት። ለካ እንደዚህ ነው እንደ ባድሎ ነው እንደ የምታደርጉት እ? አልዳኑም ብሎ ማለት ካልተገረዛችሁ አልዳናችሁም ብሎ ማለት ነው። ስሜ ታደሰ ምንድን ነው የሚፈልገው? ስሜ ታደሰ ከኛ ምንድን ነው የሚፈልገው? አልዳኑም አዳራሽ ውስጥ የተሰበሰቡ ሙታን ናቸው ነው እኮ ብሎ ያለን መጽሐፍ እኮ ነው የጻፈው። ወንድማችን ጳውሎስ በፍቃዱ ቢጮህ፣ አረ ሚካኤልም ቢጮህ በዚህ ዘመን ላይ የሚነቃ ጴንጤ የለም። ብዙ ተኝተሃል። መንፈሳዊ እንቅልፍ ለሽ ብለህ ተኝተሃል። የጽድቅን ጩኸት የሚጮሁ ሰዎች ስለሆነ ዳጊ ረፍ፣ ኤርሚያስ ረፍ፣ አንተ አርፈህ ተቀመጥ። እህቴ አንቺ አርፈሽ ተቀመጭ። እሺ አንቺ አርፈሽ ተቀመጭ። እውነቴን ነው ብዬ የምላችሁ አርፋችሁ ተቀመጡ። ይህን ለእኔ በዘመኔ መስማት ያመኛል አልኩ። የታነጽኩባቸው፣ የተማርኩባቸው፣ የተመከርኩባቸው፣ የተገሰጽኩባቸው አብያተ ክርስቲያናት ናቸው። ቃለ ሕይወት በል ጌጃ ማነው sorry ጌጃም ሄጃለሁ። በተለይ ህብረት አምባ ቃለ ሕይወት በተለይ እነ ፓስተር ጎሳዬ ጋር ሰባ ደረጃ አሁን የማገለግለውን መንፈሳዊ አገልግሎት እንዳገለግል የተመገብኩባት ቤተክርስቲያን ናት። እንጦጦ መካነ ኢየሱስ፣ ቀጠና 2 ሙሉ ወንጌል፣ ወንጌል ብርሃን church ካሳንቺስ እነ ፓስተር ዳንኤል ጋር፣ ያዳር የፋሲካ በዓል መሰረተ ክርስቶስ ደጋግሜ እየሄድኩ አድርበት የነበረው የኔዋ ራሷ የኢትዮጵያ ጉባኤ እግዚአብሔርን ጨምሮ ማለት ነው። እነዚህን አብያተ ክርስቲያናት በአዳራሽ ውስጥ እነዚህና ሌሎችም ያልጠሯቸው የክርስቶስ አብያተ ክርስቲያናት እዛ በደም የተገዛ ሕዝብ የሙታን ጥርቅም ናቸው ብሎ የሚያናፋ ፓስተር የተባለ አይደለም። ፓስተር ስሜ ታደሰ አይደለም፣ ከነ ባልሽ ከነ ሚስት ከነ ዘመዶች ከነ ብሔር ጭምር ተጠራራ። የእግዚአብሔር ሕዝብ ላይ አፍህን ስትከፍት ዝም ብዬ አላልፍም። በደም የተገዛ ሕዝብ ነው ወንድሜ። በብዙ ምሕረት በብዙ ፍቅር የተወደደ ሕዝብ ነው። በብዙ ፍቅር።
እዛ እሱ አባትየው በመጽሐፍ ያምሳል፣ ልጅየው እዚህ ደግሞ መጥቶ እኛን አፈርሳችኋለሁ ወንጌላውያን አማኞችም ብሎናል። እናያለና አማን ሻሎም፣ እስኪ አንተ ስታፈርስ እናያለን አልኩ። አንተ ራስህ ፈራርሰህ ስታበቃ እኛን አፈርሳለሁ እያልክ ትደነፋለህ አይደል? አንተ የጎበዝ አለቃ አትሆንም እዚህ social media ላይ። እኔም አልሆንም፣ ዳጊም አልሆንም፣ ነንም ብለን አላልም፣ አቤላም አይሆንም፣ ማናችንም አንሆንም፣ ማናችንም አንሆንም፣ ማናችንም አንሆንም። እዚህ ውስጥ አሁን ያላችሁ ማን ተናግራችሁ ታውቃላችሁ? ስሜን ታደሰ በጻፈው መጽሐፍት ላይ አለን እንደዛ። ወይ ጉድ፣ ጌታ ይባረክ። ይገርማል የሰው ነገር ብለሽ በጌታ ወንድሜ ነው ትያለሽ። እሱ ግን ልዩ ኢየሱስ ነው የተቀበሉት ብሏል። ምንድን ነው የፈለጋችሁት ወንድሞቼ እናቶቼ? ከኛ የምትፈልጉት ካለ ንገሩንና እናወራለን። ዳጊዬ ስለመጣ እድል ልስጠው፣ ሌሎችም ወንድሞች ስላላችሁ። እኔ ደርዝ ያለው እንደ እግዚአብሔር ቃል ሊያወራን የሚችል ሰው ካለ፣ አሁን ስለተደረገ የፎቶ ልጠፋም ከተባለ የሚያወራን ሰው ካለ አዎ ልክ ነው። ጊዜ matter ያደርጋል፣ ምንም ጥርጥር የለውም። ጊዜ በጣም ወሳኝነት አለው። ያለ አግባብ ጊዜ ሳይሰጥ ራሱን እንዲያይ፣ እንዲመከር፣ እንዲጸልይ ጊዜ ሳይሰጥ ተደርጎ ቢሆን ኖሮ፣ እሱ በሌሎች ላይ ጣቱን ሳያላክክ የሌሎችን አበሳና ነውር የኋላ ታሪካቸውን እያመጣ የማያበሻቅጥ ቢሆን ኖሮ እንዲህ አይደረግበትም ነበር። እሱ ግን የሰዎችን ታሪክ ከኋላ ፈልፍሎ አምጥቶ አይደል እንዴት ብሎ የሚለው ብሏል እኮ። ኤርምያስም በጣም ብዙ ጉድ አለው እዚህ ሀገር ውስጥም ብሏል። ለቢንያም ለሽታዬ ለተባለም እብድ እንኳን አልተሳካለትም። አራት ሚስቶች አሉት አለ ኤርምያስ። የት ሲባል አውሮፓ አንድ፣ አሜሪካ አንድ፣ ካናዳ አንድ፣ የአሁነኛው አምስተኛዋ ነች አለ። እኔ አንተ ነቢዩ መሐመድን ነው የተከተልኩት። አትቀልድ። ለእሱ እንኳን አልተሳካለትም አልኩ። አምጣ መረጃ ነው የምትባለው። አምጣ መረጃ፣ ካልሆነስ የቡና ወሬ ነው። ቢኖር ኖሮ አምስት ቢኖር ኖሮ እንዴ ያሰጡት ነበር አልኩ። የአውሮፓ እስቲ ብቅ በይ እየተባለ ማለት ነው። ኧረ ወልጃለሁ ከኤርሚያስ ምናምን ነገር ብላ ብትል ልጁ መምጣት አለበት፣ መቅረብ አለበት። አባት ማን ነው ተብሎ ይጠየቃል። በማን ስም ነው የምትጠራው? አባትህ ማን ይባላል ስሙ? መታወቂያ ካለው መታወቂያውን አምጣ። አይሞክሯትም። የስም ላፒስ ሁሉ ለእሱም ራሱ እንኳን አልሆነለትም፣ አልቻለም። አማን ሻሎም እንደዛ ብሎ ሊል ሲቃጣው ነበር። ያምጣ እኔ ጋ ሲያቅተው የዚህን ጉድ ገልጣለሁ ብሎ አለ። የአንተ የተገለጠው ጉድ አለ። ንስሐ ግባ በሱ ጉዳይ ላይ መጀመሪያ እዚህ የተገለጠ የአንተ አለ። በሱ ጉዳይ ላይ ንስሐ ግባና የዛ ያልከውን ወንድም ደግሞ መረጃ ካለ አምጣው፣ ለራሴ አምጣው፣ ከፈለግ ለራሴ አምጣው። አምጥቼ እዚህ social media ላይ እንጠይቀዋለን ማለት ነው። ስለዚህ ወንድሞቼ ያላድሎ በጽድቅ አድርጉ፣ በእውነት አድርጉ፣ በሚራራ ልብ አድርጉ፣ በተጠያቂነት እግዚአብሔርን በሚፈራ መንፈስ አድርጉት። የምታደርጉትን እኔም እንደዛ ነው የማደርገው። ጣቴን የምጸባጻ ልጅ እንዳልመስልህ እንደዛ ነው የማደርገው። ተጠያቂነት አለኝ። አንደኛ ቤተሰብ አለኝ፣ ሁለተኛ ቤተክርስቲያን መሪዎች አሉ፣ ሶስተኛ ከምንም በላይ በሶስተኛ ደረጃ አስቀመጥኩት። አንደኛ ከምንም በላይ አምላኬ አለ፣ ከዛ ቤተሰብ አለኝ፣ ከዛ ቤተክርስቲያን መሪዎች አሉ። ዳጊም እንደዚሁ። እንዴ አልበዛም እንዴ? አጋዘን ከርከሮ፣ አዝማሪ ዘማሪ እያሉ ማለት ነው። የት ምድር ላይ ነው እንደዚህ በእንስሶች ድምፅ በክርስቶስ አምኖ የዳነን ሰው? የዘር ማጥፋት እኮ ከሚባለው አንዱ ሰው ሊገል ሲፈልግ በእንስሶች ነው የሚመስልህ። ከርከሮች ናቸው፣ አጋዘኖች ናቸው እያለ ማለት ነው።
ድምፅ ያለው ይዘምር አላለም፣ ደስ ያለው ይዘምር ነው ብሎ ያለው። ለበጉ ለኢየሱስ ክርስቶስ ይቀኝለት። ማናችሁም ስትስቁ ነበረ፣ ስታላግጡ ነበር። እንደዚህ አይባልም ብላችሁ comment አልጻፋችሁለትም። ነውር ነው እዚህ ጋ ነውር ነው አቤል አላላችሁትም ብዙዎቻችሁ። መተህ እኔ ንስሐ ግባ ብሎ ለማለት ምንም አይነት የጽድቅ ቁመና የለህም አልኩ። መተህ ዳጊ ንስሐ ግባ ብሎ ለማለት ምንም አይነት የጽድቅ ቁመና የላችሁም። ጣትህ እስኪዝል ድረስ comment ጽፋለህ፣ እያላገጥኩ አይልሃለሁ comment ን ማለት ነው። ወንድ ግን ከሆንክ በእግዚአብሔር ቃል እውነት ግን ተሞልቻለሁ ብለህ የምትል ከሆነ ግባና በእግዚአብሔር ቃል እውነት ልትሞግተን ትችላለህ። ከተሳሳትን ስህተታችን እናሳየን። ከዛ ንስሐ መግባት ባለብን ጉዳይ ላይ ንስሐ እንገባለን ማለት ነው እኛ እንጂ እዛ የሚጠጣው ሌላ፣ የሚያጨሰው ሌላ፣ የሚቅመው ሌላ፣ ያን ሰው ንስሐ ግባ ተብሎ ሲባል አንተ መጥተህ ራስ ኤርሚያስ ንስሐ ግባ፣ ዳጊ ንስሐ ግባ ብለህ አትበለኝ። የቱ ጋ ነው ያጠፋ ሰው ቁጭ ብሎ ያላጠፋ ሰው ንስሐ እንዲገባ የእግዚአብሔር ቃል የሚያዘው? አንድም ቦታ የለም። አንድም ቦታ እኔ ፊት አታምታታም፣ አታጭበረብርም። የእግዚአብሔር ቃል ላይ እውነቴን ነው ብዬ የምልህ፣ እውነቴን ነው ብዬ የምልህ። ከእናንተ የበለጠው አውቃለሁ እያልኩ አይደለም። የትምህርት ደረጃ ነግሬያችኋለሁ። በእግዚአብሔር ጸጋ ግን የተደገፍኩ ሰው ነኝ። በእግዚአብሔር ምሕረት የቆምኩ ሰው ነኝ። በእናንተ ላይ አልላገድም፣ እናንተን አላቃልልም፣ እናንተን አልንቅም፣ በእናንተ ላይ አላሾፍም። እናንተን የረዳ ጌታ እኔን ረድቶኛል። እኔ የረዳ ጌታ እናንተን ረድቷችኋል። እኔና እናንተን ያቆመን ምሕረቱ፣ ቸርነቱ፣ ጸጋው፣ ፍቅሩ፣ ምሕረቱ ነው። ስለዚህ የሚደገፍ በእግዚአብሔር ይደገፍ፣ የሚመካ በእግዚአብሔር ይመካ ብሎ እንዳለ ሁላችንም የተመካነው በእግዚአብሔር ልጅ ነው፣ የተደገፍነው በእግዚአብሔር ልጅ ነው። ስለዚህ ለሌሎች እድል እንስጥ፣ ለሌሎች እንራራ ነው ብዬ የምለው። ተባረኩ። ዳጊሻ እንኳን ደህና መጣ። ሳሚ thank you እድል ስለሰጣችሁኝ። ሌሎችም ወንድሞች ተባረኩ። ጸጋና ሰላም ይብዛላችሁ። ቀጥሉ።
Thank you፣ እግዚአብሔር ይባርክ። ኤርሚ አትውጣ። ዳጊ welcome፣ ተባረክልኝ ዳጊ። አንዳንድ ሀሳብ አለ የሚሉ ሰዎች አሉ። የተወሰነ ሰዎቹን አወርዳቸዋለሁ፣ ይጠይቁ መጥቶ። ምክንያቱም ዳጊ post ባደረገው ነገር ልጁን ለመስበር ነው እያሉ ቅድምም እያወሩ ነበረ። ከላይም ደግሞ በ message እየጻፉ የነበሩ ሰዎች ገፍቶ ሰፋ ያለ ሀሳብ ነው። I think ወንጌላዊ ኤርሚ አስቀምጧል። ዳግም በአካል ስላለው ሀሳቡን ለመግለጽ ግልጽ እዚህ ጋር አለ። ስለዚህ ዳጊ የቅድም share ያደረኩት thank you ተባረክ። I think አንድ ሰው እየነበረ መጥቶ በዛኛው ጉዳይ እያወራን ዳጊ አራት ሚስት አለው፣ እዚህ አውሮፓ ሚስት አለው ምናምን ብሎ ሌላ ነገር ሲያወራ እሱ ራሱ መጥቶ ሀሳብ እንትን ያድርግ። እኔ ቤት ላይ ማውራት አትችልም ብዬ ከልክዮ ነበረ። ለዛ ነው share ያደረኩት።
ሳሚ ሳሚ ሳሚ፣ ስለ እሱ ነገር ሳይሆን አሁን ባለው ነገር ላይ ኤርሚ ባወራው ዙሪያ ላይ በዛ አይነት ነገር ብናወራ ይሻላል። ይሄ እነሱ ያሉ ባልታ ዝም ብሎ የሚያወሩትን ነገር
Thank you ቴዲ፣ እውነትህን ነው። ዳጊሻ ምንም በተቃራኒ ጾታ ላይ የሚያወሩትን ተዋቸው።
እንኳን ሰላም ሰላም ቆያችሁ። አይ ችግር የለም።
በፍጹም።
እሱ ምንም አስፈላጊ አይደለም።
እንኳን ሰላም ቆያችሁኝ። ሰላም ወገኖቼ፣ እንዴት ናችሁ? በመጀመሪያ ሰላም በል። ቤቱ የሳሚዬ ነው። ሳሚዬ ሰላም፣ እንዴት ነህ ወዳጄ? ከላይ ሸብረብ የሚል ይታየኛል። አመሰግናለሁ ወንድሜ። ሰላም ሃናንዬ፣ ኢብራሂም፣ ቴዲዬ፣ ኤርሚዬ፣ ቡካዬ፣ ኤደንዬ፣ ታች ያላችሁ ሁላችሁም ሰላም ሰላም ብያለሁ። ባጭሩ አራት ሚስት አለ ያልከው ሰውዬ አንተ እንዲያውም ከሁሉ ትሻላለህ። አንድ ሁለት ቀንሰህልኛል። በጣም አመሰግናለሁ። እንግዲህ ምናልባት እየተከራከርኩ ማስቀነስ ይኖርብኛል ማለት ነው። ይሄኛው ሰውዬ መጥፎ አድርገህ አትውሰደው። በጣም ቀንሶ ነው ያወራውና እንደ ክፉ ሰው አትየው። ወደ ቁም ነገር እንሄዳለን። ወደ ቁም ነገር ስንሄድ ኤርሚያስ አፌ ቁርጥ ይበልልህ። ላውራ ያለውን ነገር ሁሉ ጨርሰዋል። ግን በትክክለኛ በብዙ ትዕግስት በብዙ ብስለትና ጉዳዩን ለማያውቁ ሁሉ በሚገባ መልኩ አብራርተኸዋል። ስለዚህ ምናልባት ታለፉ ብዬ የማስባቸው ካሉ ወይም highlight ቢደረጉ ብዬ የማስብ ጨምር እንጂ ትላንትናም ኤርምዬ የተናገርከው በቂ ነው። ዛሬም እንደዛው። በአጭር ወደ ጉዳዩ ስንገባ ሰሞኑን እርቃን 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 የሚል ቃል በተደጋጋሚ እየተሰማ ነው ሰዎች ጆሮ ውስጥ። ይሄ ፖለቲካ በተደጋጋሚ እንዲገባ በዚህ ዘዴ mute ያላረገ ሰው አለ። ይቅርታ by the way የሆነ ድምፅ ይሰማኛል፣ ላስቸግራቸው። ሰውን ሰው የሚባል ወንድማችን ወይም እህታችን ገብታለች። Mute አድርጉልኝ። እሺ thank you። ይሄ ቃል ፖለቲካ የተሰራበት ነው እንድታውቁ ፈልጋለሁ። ኤርሚ እንዳለው እንግዲህ አማን እርቃኑን የሚታይበት ከብዙ ትዕግስት፣ ከብዙ ልመና፣ ከብዙ ማስጠንቀቂያ፣ ከብዙ ግሳጼ፣ ከብዙ ዘለፋ በኋላ አንድ ፎቶ ተለጥፏል። ለጥፍ ያለው እዛ ፎቶ ላይ እርቃኑን ነው ያለው የምትሉ ሰዎች አላችሁ። ወንድ ልጅ እርቃኑን የሚሆነው የውስጡ ሱሪው ወልቆ ሲታይ ነው። በመጀመሪያ ለወንድ ልጅ ከሆነ የምናወራው ባለበት ፎቶ ላይ በምታዩት ቁመና እኔ ልብሱን አላወለኩበትም። ጌታን እመኑኝ፣ በእውነት አላወለኩበትም። በእውነት ነው የምላችሁ፣ እኔ ምንም አላወለኩበትም። ወንድ ልጅ ግን እርቃን ለመሆን የውስጡ ሱሪ መውለቅ አለበት። እርቃን አይባል። እርቃን ሆናችሁ በዛ መልኩ ማግኘት ትችላላችሁ። ኢትዮጵያ ያላችሁ ጊዮን ሆቴል፣ ሶደሬ፣ እሱ ባለበት አለባበስ መንቀሳቀስ ይፈቀዳል። እርቃን ተብሎ ሌሎችን ህፃናቶችን ወይም ደግሞ የሰውን ሀፍረተ ስጋ ማየት የሌለባቸው ግለሰቦች እንዳያዩ ተብሎ የሚከለክል የቸው የለም። በዛ መልኩ መወላገድ ትችላላችሁ። እዛ ዋናው አካባቢ ወይም ቤታችሁ። ያ ለወንድ ልጅ እርቃን አይደለም። እንግዲህ ምናልባት ጡቱ ታየበት የአማን እያላችሁን ካልሆነ አማን ጡት የለውም ወንድ ስለሆነ ማለት ነው። ስለዚህ ከወገብ በላይ ክፍት መሆኑ እራሱ ስላወለቀው ለምን እንዳወለቀው ጠይቁት። እርቃን አይደለም። ይቺን ፖለቲካ ወደዛ ተዋት። እኔ አንድ ነገር ልበላችሁ። ብዙ ሰው አስደነገጠኝ ፎቶውን ሳይ። ለምን እርቃኑን ፎቶ እርቃኑን ፎቶ የምትሉት ለምንድን ነው ግን? ወንጌል የእግዚአብሔር ቤት መሰደቡ ማያስደነግጣችሁ? ምን ነው የዳጊ ጉዳይ አንገበግባችኋል? የዳጊ ደጋፊዎች በጣም የዳጊ ነገር ነው በጣም ያንገበግባችሁ። ዳጊ እንትን መባሉ ዳጊን እንትን ብሎት ነዋ። እንዴት ዳጊ ይሄን እንዲነካብኛል? ምንስ ቢሆን ዳጊን እንደዚህ አድርጎ ማውጣት አለበት? የዳጊን ፎቶ እንደዚህ ይለጥፋል እንዴ? ወገኖቼ priority ው እዚህ መንግስት ውስጥ ዳጊ ሆነ ማለት ነው። ወረደ ወረደ ወረደና ክርክራችን ውዝግባችን ዳጊ ሆነ። ምን ነው በዚህ ልጅ የተነሳ ወንጌል መስበክ ሲያቀተን የት ነበራችሁ? ያቺን ኦርቶዶክስ ታስገብቼ 5 ደቂቃ ሰጥቼሻለሁ፣ እስኪ ወንጌል ስበኪን፣ ኢየሱስን እስኪ ስበኪን አልኳት። ምንድን የመለሰችልኝ? የማንን ኢየሱስ ልስበክልህ? ችግር የለብኝም ሰብካለሁ። የትኛውን ኢየሱስ ልስበክህ? የአማንን ወይስ የከሌን? የከሌትን ወይስ የከሌን? ምን ነው ይሄ ያላስደነገጣችሁም የተባለ ቀን ለምንድን ነው ያልደነገጣችሁት? ምን ነው ይሄ ልጅ ሲዋሽ ሲቀደድ ሲባልግ አቡና ሲመሰክርበት እንዴ ንስሐ እኮ ገብተሃል ሲለው አይ ንስሐ አልገባሁም እየተባባሉ አንድ live ላይ ሁለት የሚጋጭ የተደበላለቀ ወሬ እያወሩ ሙሉ ወንጌል አማኝን አንገት ሲያስደፉ አባቶችን በዛ መንገድ ሲያንቋሽሹ ተቋሙ ተቀባይነት እንዳይኖረው ወንጌል መስበክ እንዳይችል ሰሚ እንድናጣ እግዚአብሔር እንዲሰደብ ሲያደርጉ ምን ነው የት ነበራችሁ? ምን ነው ዳጊን ብቻ ነው ንስሐ የምታስገቡት? አንበርክካችሁታል። ዳጊን ተንበርክኮላችሁ ንስሐ ገበላችሁት እሺ ብሏል። ገባ እኮ ዳጊ ትዕቢተኛ አይደለም። እና ቅዳሜ ጠዋት ቀጠና 2 ሙሉ ወንጌል ተንበርከክ ስትሉት አልተንበርከክም ዳጊ። ንስሐ ግባ አጥፍቻለሁ በል ሲባል አይ እኔ አላጠፋውም አለ እንዴ ዳጊ? እሺ አላለም እንዴ? ጠገበ እንዴ? ትዕቢተኛ ሆነ እንዴ? እንዲህ አይነት የሚያስጠላ ነገር ውስጥ አልፈሃል፣ ከአንተ አይጠበቅም። በእልህ አድርገው በምን አድርገው excuse ሊሆን አይችልም። በእውነት አድርገው በውሸት አድርገው እሱ ምንም የኃጢአት excuse የለም። ተንበርከክ ስባል ተንበርክኬያለሁ። ምን ነው ያንን አይነት አሰራር፣ ያንን አይነት እውነት፣ ያንን አይነት መልካም መንገድ፣ ያንን አይነት መጽሐፍ ቅዱሳዊ ድምዳሜ ለዚህ ወንድም መስጠቱን ትታችሁ የምትደነግጡት ዳጊ ስለተዋረደ አማን ስለተዋረደ የቱ ውርደት? ውርደት ምንድን ነው? የውርደት ትርጉም ተለወጠ እንዴ? ለእኛ እኮ ውርደት እኛ ስንዋረድ አይደለም፣ ወንጌል የእግዚአብሔር መንግስት ሲዋረድ ነው። ለዛ ነው ተንበርከክ ስባል የተንበረከኩት። ስለዚህ አንተም ትንበረከካለህ፣ አንቺም ትንበረከኪያለሽ። ከማንም ስለማትበልጭ፣ ከእግዚአብሔር መንግስት ስለማትበልጭ እያጨስሽ እየቀመቀምሽ ስንፈተ ወሲብ መድኃኒት በጋብቻ ውስጥ ሳትሆን እየተጠቀምክ ከዚህ በኋላ አትቀልድም። ዳጊም እንደዛው። ምክንያቱም ያንተ አይደለም የሚያሳስበን፣ እያሰደብክ ያለኸው አለ። እዛ ሄደህ debate የምታደርጋቸው ሙስሊሞች ምን ይሉሃል ከዚህ በኋላ? ምነው አይን ጠበበ ተጠቀምክ እንዲህ ያችን ነገር እያሉ ሲቀልዱ አስበዋል። አንተ ወንጌል ልታወራ ሄደህ ቀምቅመ ነው እንዲገባው እስኪ ምላስን አውጣ ሲሉ አስበዋል። እንደዛ ነው comment ኡ ላይ የሚለው እንግዲህ አይታችሁታል ሲያላግጡብን። እንዴት ነው ወንጌል መስበክ የሚችለው የምትችይው አባቶቻችን ወንድሞቻችን የሚችሉት? በጣም ነው ያንገበገባችሁ። ፎቶውን ያነሳችሁ ሴት ሆና ሳለ ሁለት ወንዶች ናቸው ያነሱት ሲል ምን ነው እሱ አላንገበገባችሁ? ፎቶ ስላወጣው ገረማችሁ እንዴ? ቪዲዮውን አወጣዋለሁኝ። ይኸው ስሙኝ በደንብ ቅዱኝ።
ገና ቪዲዮውን አውጠዋለሁ። ከዛ ማን እውነተኛ ማን ውሸተኛ እንደሆነ እናየዋለን። እዛ ቤት ውስጥ አንድ ሴት እንጂ ሁለት ወንድ አልነበረም። እንዳያችሁት እንግዲህ መጠጡ በእነሱ side ነው ያለው፣ በእኔ side መጠጥ የለም አለ። እውነት እስኪ ተመለሱና ፎቶን ተመልከቱት። በእሱ side መጠጥ አልነበረም። በእርግጥ የሚጠጣው መጠጥ ችግር ባይኖረውም ሲቃም ከሚጠቀሙት አንዱ አይደለምን? ምን ነው እሱ በስፕራይት ጉዳይ ስንቶችን ሲያማ ሲያብጠለጥል አልነበረምን? እሱ ሲጠጣው ይሄ ስፕራይት ወዲያው communion ይሆናል እንዴ? ይሄ የጌታ እራት ላይ ያለው እንትን አይነት መልክ ይዛል እንዴ? ምን ነው ወንድማችሁም ለማትረፍ እንደተንተፋተፋችሁት ዘግቶታል እኮ በንስሐ ምናምን እንዳላችሁ ስንት ዓመት ነው እናንተ ግን የነከሌን ድካም የምታወሩት? አታፍርም እንዴ ትሏቸዋላችሁ ሊዘምር ሲወጡ? አታፍርም እንዴ ትሏቸዋላችሁ ሊሰብኩ ሲወጡ? ለምን ሺህ ጊዜ በንስሐ ብትዘጋውም እናውቃለን እናውቃለን እንትን ብለህ ነበር እያልክ ታሸማቅቀዋለህ። ለሱ ሲሆን ግን አቡና ወገብን ያዝክ እንዴ? ንስሐ ገባ እኮ ምን ያርግ? እሱስ ምን ይልሃል? ካፍካፍ እየተከተለ ንስሐ አልገባሁም ይልሃል። እዛው ቪዲዮ ላይ ምንም የተደረገ ነገር የለም፣ ምንም የተፈጠረ ነገር የለም ይልሃል። እንዴ ተስማሙ እንጂ ውሸቱንም ተለማምዳችሁ ግቡ። እንግዲህ እንዋሻለን። ይሄ ነው ክርስትና ካላችሁ፣ እኛ መቼም ውሸት ሰዎች እንዲለማመዱ አናበረታታም። ሰዎች በንስሐ እንዲመለሱ ነው የምናበረታታው። እንዴ ተስማምታችሁ ግቡ እንግዲህ ግድ ነው ካላችሁ እስኪያስወርድ ድረስ እንዴ አቤል እስኪያስወርድ ድረስ live እኮ ነው ያስወረደ እኮ እየዘባረክበት በእኛ ፊት በእንባና በለቅሶ በአባቶች በፓስተሮች ፊት በእግዚአብሔር ፊት ሲለው እየተቀበለ እሱ ምንም እኔ ምንም ንስሐ የገባሁበትም የለም የምገባበትም የለም። እንዲህ አይነት ውንብድና በእግዚአብሔር መንግስት ላይ ያመጣው ሳያሳስባችሁ የዳጌ ጉዳይ ምን ነው አንገበገባችሁ? ለእኔም የምትደግፉ የእኔ ቲፎዞም አልፈልግም። አልበልጥማ እኔ ከወንጌል እኔ እኮ አልፋለሁ። የማያልፍ ግን የእግዚአብሔር መንግስት አለ። ዘላለም የሚኖር የእግዚአብሔር መንግስት አለ። እንዴ ክርስትና እንደዚህ ሆነ መጨረሻው እንዴ? እነ ዳጊ ብቻ ንስሐ የሚገቡበት ሆነ እንዴ? እድል አልሰጠሁም እንዴ? እኔ ማረገውን ከማድረጌ በፊት ከኔ ጋር አብረው ያሉ ወገኖች እድል አልሰጡትም እንዴ? ማስታወቂያውን አልተነገረኝም አልሰማሁም አለ እኮ ባለፉት እዚህ ይላቸዋል። የሆነ debate ላይ ተገናኝተን እኔ አላከልኝም ኦ ሲል okay፣ ከዚህ ልጅ ጋር ያለንን ጉዳይ እንግዲያው public ነው ማድረግ ያለብን። ስንነግረው አገር ማየት አለበት፣ አገር መስማት አለበት። ምክንያቱም ይክዳል። አልሰማሁም እኔ ዝም ብሎ ነው ሳይነግረኝ ነው ስለሚል አደባባይ ላይ አውጥቼ የውልች ጉዳይ ደርሳናለች። እሱ ብቻ ነው የሚያውቀው፣ ፎቶ ስለተሸፈነ መልኩ ስለተሸፈነ እሱ ብቻ ነው የሚያውቀው። እንዲህ ነው የሚደረገው። አያችሁ፣ ዝም ብላችሁ ሰውን አስጥታችሁ ወደ መቀመቅ አትልኩትም። እድሉን እንዲጠቀምበት ግን መረጃው እንዳላችሁ ፍንጭ ትሰጡታላችሁ። ፍንጭ ሰጠሁት። ማንም ሰው አያውቅም አማን መሆኑን። አንዱ አቡና ነው ይላል፣ አንዱ ከበደ ነው ይላል፣ አንዱ አየለ ይላል። እንደዛው እንደተወዛገበ ይቀር ነበር ከእግዚአብሔር ጋር ቢጨርስ ኖሮ። እኔ አይደለሁማ ንስሐ ተቀባይ። እኔ ራሴ እስከ ዛሬ ድረስ ንስሐ ምገባ ሰው ነኝ። እኔ ራሴ ግን እጄ ላይ ያለውን ነገር ወንድሜን መግደያ አላደረግኩትም። ወንድሞቼም እህቶቼም አላደረጉትም። ተጠንቀቅ፣ ተመለስ። አውቀናል እና ጸሎት የምትፈልግ ከሆነ እገዛ የምትፈልግ ከሆነ አለን፣ ችግር የለም። ትዕቢቱን ተወት አድርገው፣ ረገብ አድርገው፣ ግድ የለህም፣ ውርደት ያመጣል። We gave him multiple chances። ምንድን ነው ያደረገው ግን እሱ የመጀመሪያውን post ሲያካካካካ አያረገውም። Of course እኔስ ባላረገው እመርጣለሁ። ሁለተኛ እድል ሰጠሁት። Please አትፈታተነን፣ please ንስሐ ግባ። ትዳሩን ስንፈተ መድኃኒት ወሲብ መድኃኒት እስክትጠቀም የምትደርስ ቆይ ልንገርህ፣ ስንፈተ መድኃኒቱም ያንተ አይደለም የነከሌ ነው። እንዲያው መድኃኒቱ የስንፈተ ወሲብ አይደለም ብለን እናስብ። እኔም በውስጥ መስመር ተልኮልኝ ነው ያው ፖስቼዋለሁ። ችግር የለም ግቡና እዩት፣ ወይም እንደገና ለሁለተኛ ጊዜ ፖስተዋለሁ ካስፈለገ። አይደለም ብለን እናስብ። በቃ እሱም አልቃመን ብለን እናስብ። ያው አቡና መስክሮበታል። ምን እኔም እሱን ቅመን እናውቃለን ብሎ ቪዲዮን ያው ኒና የሚባለው ወንድማችን የተወደደ ወንድማችን እሱ page ላይ ሄዳችሁ ተመልከቱ። ኒና አበበ ብላችሁ ግቡና እዩት መረጃውን። Okay እሺ፣ አልቃመን ብለን እናስብ። እንዴት አንድ ዕቅበተ እምነት የሚሰራ ወንድም እንዴት እኔ ለእግዚአብሔር መንግስት ብዬ ነው ከነቢያት ገንዘብ መቀበል እየቻልኩ እንደናንተ መካደም እችል ነበር፣ እኔ ለጽድቅ ነው የቆምኩት የሚል ሰው ቤት መኖሪያ ቤት ውስጥ ጫት ይቃማል። ይሄ ያስደነግጥህም? አንተ የሚያስደነግጥህ እርቃንም ያልከው ገላ ነው። ምኑ ነው እርቃን?
ከዛ በላይ ፓንት ምን ያርግልህ እንዴ? ገበር ያለው መሆን አለበት እንዴ ፓንቱ? የግዴታ ማለት ነው። አንተ የሚያስጨንቅህና እኛ የሚያስጨንቀን አልገናኝ እኮ ብሎ ነው ችግሩ። አየህ አይደል? አንተ የዳጊ ውርደት የዳጊ ክብረት ነው የሚያስጨንቅህ። የአማን ውርደት የአቡና ክብደት ነው የሚያስጨንቅህ። እኛ ደግሞ የሚያስጨንቀን ደግሞ ሰደበ ያለው እግዚአብሔር ማህበሩ እየተበጠበጠ መሆኑን እባክህ አትፈታተነን ብለህ ለሶስተኛ ጊዜ ለጠፍንለት የመጨረሻ ማስጠንቀቂያ ጨርስ፣ ከእግዚአብሔር ጋር ጓዳ ግባ ነው። ናና እኛ እግር ስር ስገድ አላለው። ናና እኛ እግር ስር ንስሐ ለምን አላለው። እኛ ንስሐ ሰጪም አይደለን ማለት ይሄ ካቶሊክ እኮ ቤተክርስቲያን አይደለም። የሆነ confession room የለንም እኛ። ግን በጓዳህ ጊዜ ውሰድ፣ ቢያንስ አንድ ሳምንት ጊዜ ውሰድ please አልነው። እንግዲህ ሂዱና አንብቡት፣ ጽፈነዋል እኮ please። አሁንም አላወጣ ነውም አንተ መሆን አይታወቅም። እድሉን ተጠቀምበት፣ ግድ የለህም ታሪክ ይሁን ይሄ ነገር አለ። ከዛስ ለዳጊ መልእክት ተላከለት። ምን የሚል? ያንተንም ጉድ አወጣዋለሁ፣ አብረን እሳቱን እንሞቃለን። ይሄ ነው ምላሹ መሆን ያለበት። አንድ ሰው በድለሃል፣ አጥፍተሃል፣ ትክክል አይደለህም ሲባል ይሄ ነው ምላሹ መሆን ያለበት። ወይ አቡና እንዳለው በቃ ንስሐ ገብቼበታለሁ በሚል መልስም ጥሩ እኮ ነው። ሳሚዬ ይሰማለሁ?
ይሰማል ዳጊ።
እሺ፣ ስልክ ገብቶ ስለነበር ነው ይቅርታ። በዚህ ላጠቃል። ወይ አቡና እንዳለው ንስሐ መግባት ያባት ነው። አዎ ንስሐ የገባሁበት ጉዳይ ነው። አስሬ ንስሐ መግባት አይጠበቅብኝም ቢበለንን ይንገረን። ይሄም አንድ እኮ እንትን ነው። ግን ቤተ እምነት እሰራለሁ እያልክ አገልጋይ ነኝ እያልክ ቤት ጫት የምታስቀም ሰውዬ ጓደኝነት እኮ በጣም ይቸግራል። ያው ታውቀው የለ ተለዩ እኮ ነው እግዚአብሔር ቃል የሚለው። ጓደኝነት ትለኛለህ እንዲህ ልፋታቸው ማልችላቸው ጓደኞች ከእነሱ ካልተፋታ ለምንድን ነው ሌሎችን ከሐሰተኞች ተፋቱ የምትላቸው? መጀመሪያ አንተ ጨርስ፣ አንተ ምሰሶ ንቀለው መጀመሪያ። ይሄን የሚልህ ዳጊ ቤቱ ጫት አይቋምም። በህይወቱ ዘመንም ጫት ቅሞ አያውቅም። በህይወቱ ዘመን ሲጋራ ጭሶ አያውቅም። በህይወቱ ዘመን አንድ መለኪያ መጠጥ ጠጥቶ አያውቅም። ይሄን የሚልህ ሰውዬ አንተ ማነህ አትበለኝ። ይኸው እየነገርኩህ እኮ ነው። የወረድኩበትን ቀደምኩህ ቪዲዮ ለጥፌ የወረድኩበት የወጣሁበትን አይደለም ያሳየሁህ። መጀመሪያ የወረድኩበትን እንዴት ከቤተ ክርስቲያኔ ጋር እንደጨረስኩት በየመንደር አይደለም የጨረስኩት። ዝም ብዬ አንድ መንደር የሆነ ጓደኛዬ church ገብቼ በቃ በቃ አፉ በሉኝ አፉ በሉኝ ብዬ አይደለም የጨረስኩት። ወንድሜ ወንድሜ እንደዛ አይደለም የጨረስኩት። በየመንደር የሚያልቅ ብልግና የለም፣ ስንፍና የለም። እና ንስሐ ግባ አማን ጨርሰናል የምትለው ነገር የለም። እና ንስሐ ግባ። የት ወንድሞች ጋር ቅድም አቡ አቤል እንዳለው አርገው ከሆነም ንገረን፣ ካላረከው አርገው እና ፓስተሮች ይጸልዩልህ። እውነት ካሉህ ፓስተሮች፣ እውነት የማይሰድበን ፓስተር ካለህ፣ ቤተ እምነቱን የማይሰድብ ፓስተር አንተ ካለህ፣ ኢየሱስ ለዓለም አልሞተም የማይል ፓስተር ካለህ፣ በትምህርት የተወዛገብክ ለወንጌል ጸር የሆንክ ልንሰብክ ስንል በኢትዮጵያ ክርስትና ታሪክ እከሌ እንቅፋት ሆኖ አያውቅም አያውቅም። የማን ኢየሱስ ተብለን አናውቅም። አንድም የዘማሪ እከሌ፣ የወንጌላዊ እከሌ፣ የፓስተር እከሌ ኢየሱስ ተብለን በህይወታችን አናውቅም። በኢትዮጵያ የወንጌላውያኖች አማኞች ታሪክ ውስጥ አንተ ነህ መተህ view የነበረውን እምነት አድርገህ ያወራው። አንተ ተጠልዘህ ብዙዎች ወንጌል እንዳይሰብኩ ተደረገ። ዛሬ የሚያጨበጭቡልህ፣ protect የሚያደርጉልህ፣ የሚያለቅሱልህ፣ እርቃን የሚሉህ አንተን protect ካላረጉ ጉድ ይወጣል፣ ሌላ ጉድ ይወጣል። አንተን እንደምንም ተሟሙተው ከገባበት አዘቅት በብዙ አበባዎች ጎትተው ማውጣት አለባቸው። አለበለዚያ እነሱ ጉድ ይወጣላ። አይወጣም በለኝና ቪዲዮን ላውጣው። Dare me። እስቲ እውነት እዛ ክፍል ውስጥ ሁለት ወንዶች ናቸው፣ አንድ ሴት ነች የነበረችው።
ሳሚ አንዴ moderator ስጠኝ፣ አንዴ moderator ስጠኝ።
Okay፣ በዚህ ማጠቃለል እፈልጋለሁ። እኔ እዚህ ጋር ስማ፣ ሶስተኛውን የወንድምነት የአንድ ወንድምነትም እንዲያውም in fact የለን እንደው የሰውነት ነው ከአንተ ጋር ያለኝ። እኔ ወንድምነትም በፍጹም በፍጹም የለንም ከአንተ ጋር በፍጹም። እኔ ተሳዳቢ ወንድም የሚል፣ አባት የሚነቀፍ፣ አባት የሚሰድብ፣ አባት የሚያንጓጥጥ ወንድም የለኝም የለኝም። አንተን ፓስተር ጻድቁ ደውሎ ውጣና ገባ ሊልህ አይችልም። የት ያውቅሃል? ስትሰድበው እኮ የነበርክ ነህ። መኪና ገዛህ፣ መሬት ገዛህ፣ ቤት ገዛህ እያልክ የምታንጓጥጥ ባለጌ ነህ እኮ አንተ። ግን ተገለበጣችሁና ሶስት ጊዜ አብያተ ክርስቲያን ተመላለሳችሁና ለዛውም አንተ ያለህበት አይመስለኝም። ምንም ግልጽ የተደረገ ነገርም የለም፣ ሰውም የሚያውቀው ነገር የለም። ስትሳደቡ እንጂ ይቅርታ ስትጠይቁ official አላደረጋችሁትም። ጫቱን ስትቀመው እንጂ ንስሐ እንደገባ አቦና ባይነግረን እሱንም አልሰማንም ነበር። እርግጥ ዳጊ መስማት እኮ የለበትም። በእርግጥ እውነት ለመናገር የለበትም። ግን ሰማን ያለ ወገን የለም፣ ያለ የለም። የእናንተ ወገን የተናገረ የለም። አንድ አቡና ነው የዘባረቀብህ መጥቶ ሰደብከው ፓስተር ጻድቁን አይደለ? Okay ጥሩ እንደዛ አልክ አይደል እንዴ? የት ቦታ ነው ፓስተር ጻድቁ ያልኩት አልከኝ። ሌላ መሪ የለንም። የአብያተ ክርስቲያኑ መሪ ካላችሁ መሪ አንድ ነው ያለው፣ መሪዎች ነው ያለው አላችሁ ጭራሽ። እሺ በመሪዎች እንያዝላችሁ። አንድ አይደለም የሰደብነው ሁሉንም የሰደብነው እያላችሁ ነው። እሺ በሁሉ እንያዝላችሁ። እስኪ የሰደባችኋቸውን ከሰደባቸው ውስጥ አንዳቸው ባላችሁት ጉዳይ ውስጥ የተገኙ ካሉ አምጡና አሳዩ። ከዛ አብረናችሁን ሞግት። ባለጌዎች ስለሆናችሁ ነው፣ ተሳዳቢዎች ስለሆናችሁ ነው፣ ልክና ገደብ ስለሌላችሁ ነው። እናንተ ስትነኩ ግን እንዴት ትዕግስት አይኖርም? ምንድን ነው ትዕግስት? ስንት ወር እንድንታገስን የፈለግከው? ስንት ዓመታት እንድንታገስን የፈለግከው? ወይ ብልግናህን በረድ ባረከው ወይ ዞር ባልክ ኖሮ እየመጣ ትደነፋለህ፣ አፈርሳለሁ ትላለህ። እኛ ደግሞ እየወጣን ኧረ እባክህ ተረጋጋ፣ ኧረ እባክህ ከጌታ ጋር ጊዜ ውሰድ፣ እንዴ አንተ እኮ ወንበዴ ነህ፣ እንዴ አንተ እኮ ባለጌ ነህ፣ አንተ እኮ ቀምቃሚ ነህ፣ አንተ እኮ ቃሚ ነህ፣ እንዴ ተረጋጋ እንጂ ምን ሆነሃል? እንዴ እኛን ሰው ያደረገ እኛን ከትቢያ እኮ ያነሳ የእግዚአብሔር ጸጋ አለ። ለምን ጸጋ አትለምንም አለህ? እኛ ብርቱ ነን እኮ አይደለም ያለህ አለ። ምንም የጸጋ scarcity የለም። እግዚአብሔር መንግስት ውስጥ እጥረት የለም። አንተ ነህ ወደ ጸጋው ዙፋን ፊት አልቀርብ ያልከው። እንዴ ትዕቢቱን ተወው። ዛሬም እንትን ትላለህ፣ በእነሱ side ነው መጠጡ ያለው ምናምን ትላለህ። እንዴ አይናችን እኮ ይሰራል። እያየን እኮ ነው፣ ፎቶ ላይ እኮ እያየን እኮ። ቪዲዮ ላውጣና ወይ ልገላግልህ። ምንድን ነው የምታስበው? አልገባኝም። እልህ ነው ይሄንን መንግስት የሚሰራው የሚያቆመው? የእግዚአብሔር ጽድቅ ይሆናል እልህ አይደለም። አንተ ስትቆም ነው ለእኔ ክብር። አንተ ንስሐ ገብተስ ለብዙዎች ክብር ሆኛለሁ። እኔ ተመልሼ ቆሜ ለብዙዎች ደስታ ሆኛለሁ። እንድጠፋ እንደሚፈልጉ ሰዎች እንዳሉ ሁሉ እንደሆነ መኪና ቢበላኝ ደስ የሚላችሁ ሰዎች እንዳላችሁ አውቃለሁ። የሆነ በሽታ ቢገለኝ የምትፈልጉ ሰዎች አላችሁ። የዛ ነው ያህል ደግሞ ልንገራችሁ፣ እንድቆም የፈለጉና ስቆም እግዚአብሔር ያመሰገኑ ብዙዎች ሰዎች አሉ። እኔ የእነሱን አይነት ጉዳይ ነው መድገም የምፈልገው። አሁንም አልረፈደም። መቀመቅ ከሚከትህ ቪዲዮ በፊት አሁንም ንስሐ ግባ። አቡነ ንስሐ ገብቷል ወይ ያለውን ተቀበልና አይ already ገብቼበታለሁ በልና ንገረን። አታወዛግቡ፣ አታምታቱ። እግዚአብሔር መንግስት ውስጥ brilliant mind ኦች አሉ፣ የተባረኩ mind ኦች አሉ። ልንገርህ፣ በምንም ልጎትታችሁ አሁን ልታወጡት ማትችሉት አዘቅት ውስጥ ገብቷል። በቃ ንስሐ ብቻ ዳጊን ያወጣው፣ ንስሐ ብቻ አማንን የሚያወጣው። ንስሐ ደግሞ በግድ ግባ አይባልም። አንድ ሰው ሽጉጥ አልደቅንብህም። ከማህበሩ ግን እንድትለይ ይሸኛለሁ። መሸኘት መብቴ ነው። መለየት መብቴ ነው። ወፍጮ ድንጋይ በአንገት ማሰር መብቴ ነው እምቢ ካልክ እንጂ አስገድዶ ጌታን ማስቀበል እንደማይቻለው ሁሉ አስገድዶ ንስሐ ማስገባት አይቻልም። ግን እመክርሃለሁ፣ ታላቅነት ታላቅነት የሌለ ይኸው የታላቅነቴን መከርኩ፣ ታገስኩ። አንተ ብትሆን ኖሮ በረህ ነበር ባገኘኸው መረጃውን ባገኘኸው ማታ ይኸውላችሁ እዚህ የሚደነፋው ዳጌ እንደዚህ ነው ብለህ የምታወጣብኝ። እኔ ግን የታገሱኝ ወንድሞችን የታገሰኝን እግዚአብሔርን ሳስብ ግን ልታገስህ ግዴታ አለብኝ። ታግሻለሁ። ታግሰውሃል ወንድሞቼ። ትደነፋለህ። አንተ ግን ዛሬ ካካካ ትስቃለህ። በል እንግዲህ ማን እንደሚያወጣ እስኪ እናያለን። አሁን ከገባህበት አዘቅት ውስጥ ክህደት ብቻ ነው የሚያወጣ። ይበሉ ያውሩ፣ ትቀጥላለህ፣ አማንዬ ይሉሃል። ምክንያቱም አብረው ይቀማሉ። ምን አድርጉ እንዴ ትቀልዳለህ። በተወደደ ጫት አንተ ስፖንሰር እያደረግካቸው እንዴት ነው አንተ ላይ የሚነሱት? በተወደደ ኑሮ ከአንተ ጋር ቢስማሙ ነው የሚሻላቸው። አዘቅት ውስጥ አልገባህም ብለው deny ቢያደርጉ ነው የሚሻላቸው እንጂ አይ ገብቷል ካሉ እኮ የእነሱን ጥልቀት ነው የሚያሳየው። እግዚአብሔር እንዲደሰት ትፈልጋለህ? ተመለስ፣ ወደ ካድከው መንግስት ተመለስ። ክደኸዋል። ሙሉ ወንጌልን ጥለሃት ወጥተሃል አይደል? I tell you ተመለስ ወደ ሙሉ ወንጌል፣ ግድ የለህም። የሆነም corner ጥግ መገናኛ ያለች corner ጥግ ቤተክርስቲያን ገብተህ ከምትፈተፍት የስህተት ትምህርት ከምታቦካ እኔ ራሱ council ኡ ካሳጊራጋን ሸኝቶ ያንተን ፓስተር አለመሸኘቱ ጥያቄ ይፈጥርብኛል። ግን በአንተ ብልግና አይነት መንገድ አልጠይቅም council ኡን።
With respect የማከብራቸው ሰዎች እዛ ስለሞሉ with respect I will challenge them with respect። ከዛ ስርቻ ውጣና ተመለስ ወደ ሙሉ ወንጌል ትለን የለ እንዴ? አንተ እኮ ብለሃል እኮ፣ አንተ እኮ አንተ ሰሰብክ ችግር የለም፣ ተመለሱ ወደ እናት church ትል የለ እንዴ? ተመለስ አንተ አርገኸው ንገረን አርገኸው። አሁን ዳጌ ንስሐ ገብቶ ንስሐ ግቡ ይላል። አይ በዳጌ ያምራል ማለት ነው። ዳጌ በራሱ ላይ ቪዲዮ ሰርቶ ሀሁሂ ብሎ አስጠናችሁ እኮ። እንደዚህ ሆኖ በዚህ ወጥቶ ከዛ ደግሞ ትዳሬ እንደዚህ ብሎ ከትዳሬ በኋላ ደግሞ የሆነ ጓደኝነት ጀምሬ እሱም አልሰራ ከዛ እንደ ወድቄ ተነስቼ አነበነብኩ በቃል ያስከው እኮ የኔን ታሪክ እኮ። አይ አርጎ ሲናገሩ ደስ ይላል። ዝም ብሎ ሲመክሩ ደስ አይልም። ሆነው ሲናገሩ ነው ክርስትና ደስ የሚለው። አልፈውበት ሲናገሩ ነው ደስ የሚለው። ህይወት ሲናገር ነው ደስ የሚለው። ማን ያውጣ? ማን ይርዳህ? አልኖሩትማ። ሁሉም ጥግ ጥጋቸውን ይዘው የሚደነፉ ናቸው። ተመለስ ወደ እናት church፣ ውጣ ከዚህ ሰውዬ ተለይ። ሙታን ናቸው ከሚል ፓስተርህ ተለይ። ግድ የለህም፣ ግድ የለህም። በሙሉ ወንጌል አንደራደርም። ይቅርታ አድርግልን። In fact በሌሎቹም ቤተክርስቲያኖች አንደራደርም። እና አማድ የሆኑ መስራች የሆኑ ብዙ ቤተክርስቲያኖች አሉ። እነሱንም ተከትሎ ደግሞ የተከፈቱ በጣም ብዙ ጤነኛ ቤተክርስቲያኖች አሉ። አዲስ ስለሆኑ አንንቃቸው። በቅርብ ተከፈቱ። No, no, no። ቤተክርስቲያን ውስጥ የሚከናወነው ግን ጤነኛ እስከሆነ ድረስ ከአብያተ ክርስቲያን ከ council ኡ ጋር፣ ከወንድሞች ጋር፣ ከእግዚአብሔር ቃል ጋር መልካም ቁርኝት እስካላቸው ድረስ we are fine፣ እንደ እግዚአብሔር ቃል ናቸውና ምንም ችግር የለብን። ስለዚህ አንተ የሚያምርህ ወደ እናት church መመለስ ነው። የአርባ ምንጭ ጣጣ ራሱ ጭንቅላታችን ሊያፈነዳው ደርሷል። አንዱ እንደዛ ይላል፣ አንዱ እንደዚህ ይላል። እኛ ምን ይጠቅመናል እኮ አለህ እኮ ሶስት ጊዜ እኮ ለመን፣ ሶስት post ኦች አይጠቅመንም። አንተን ማዋረድ ግባና ጸልይ፣ ጸጋን እንትን በል። ምን ነው ዳጊ እንዲህ የምታወራውን አንተ አታደርገውም? አርጌዋለሁ። ከትቢያ ያነሳኝ እግዚአብሔር፣ መሞት ከሚገባኝ ሁኔታ አወጣኝ። መገደል ካለብኝ ሁኔታ አወጣኝ። ጥፋቴ ነው አይደለም በምንትን ነው ምና እሱን መሪዎች ያውቁታል። ተው ወደ እሱ አልመጣም። ሆነ ጥፋቴ አልሆነ መሪዎቼ ግን ትክክል ናቸው። እኔ አልነበርኩም ትክክል፣ አባቶቼ ናቸው ትክክል። አልከራከራቸው። ቆይ ላስብበት አልልም ነበረ። ያዘንኩበት ጊዜ ነበረ። ወጣ ገባ ያልኩበት ጊዜ ነበር። መላላጥ ሲሆንብኝ ዝቅ አልኩ እግራቸው ስር። አይ ግድ የለም እናንተ ናችሁ ልክ አልኩ። ጠቀመኝ። ሰው አንተም ትደነፋለህ አታፍርም ይለኛል። ምን እደነፋለሁ ደግሞ? እንደኔ አይነት ተራ ሰው አለ እንዴ? በእናት ውዳቂ ሰው አለ እንዴ? አልከለክልም። ይሄን ምሕረት ግን ለሌሎች አልከለክልም። That same style እነግራቸዋለሁ። ንስሐ ግቡ፣ ተመለሱ፣ ጥጋቡን ተዉት፣ ትዕቢቱን ተዉት የሚለውን ግን እናገራለሁ። This is the best option። እንኳን ጫት መቃም ሰው ሰው ገሏል እኮ እናውቃለን። ስለ እከሌ እኮ ነፍስ አጥፍቷል። አማንዬ ጫት መቃም በጣም big deal ሆኖ አይደለም። የአንተ ትዕቢት ነው። ትዕቢት መጥፎ ነው። ለትሑታን ነው እግዚአብሔር ጸጋ የሚሰጠው። አይሰጥም። ጸጋ ለምን ያለህ አይደል? ጸጋውን ስትለምን ግን በትዕቢት ሳይሆን በትህትና፣ በትህትና እወጣለሁ ብለህ መልስ እሰጣለሁ ብለህ የወጣበት ድብልቅልቁ ወጣባችሁ። ድብልቅልቁ ከዩኒቨርሲቲ መጥተው እኔ ጋ ነው እንትን ብሎ ጫቱን አላየሁትም ነበር። ስመለስ ጫት የሚያመጣ ጓደኛ እኔ ካለኝ ሞት ይሻለኛል። ቤቴ ጫት የሚያመጣ ይህ እኮ ውርደት ነው። ለዛውም ዕቅበተ እምነት ውስጥ እየሰራው የማለፋታው ጓደኛ ነው ትለኛለህ። ተለይ ያለ እግዚአብሔር ቃል እየሰበከው እየተናገርከው እንዲህ አይነት የዘቀጠ ጓደኛ ለምን ቅርት አይልም? ከእግዚአብሔር ይበልጣል እንዴ? ከእግዚአብሔር መንግስት ይበልጣል? ትቀልዳለህ እንዴ? እንዲህ ተቡካክታችሁ ነው እንዴ? ጓደኞቻችሁ circle ኣችሁ ይሄ ሆኖ ነው እንዴ? መከርኩ እኮ ባለፈው ከኃይሉ ዮሐንስ መጽሐፍ የምትቀበል ከሆነ፣ ኃይሉ ዮሐንስ ደግሞ ሐሰተኛ አስተማሪ ነው ከተባለ ከእሱ ጋር እደዋወላለሁ ካልክ እንዴት ይሆናል አልኩ እኮ። እሱ ሰውዬ ሐሰተኛ ነው ብላለች መሰረተ ክርስቶስ። እንግዲህ አንተም ብለሃል። ለዛውም አንተ capital H heresy ነህ አልከው ራስህ። እሺ ስንልህ ግን እንደዋወላለን፣ ግን friend ነን፣ ግን መጽሐፍ ይልክልኛል። እንዴት clash አያደርግም bro? Clash አያደርግም ወይ? ጫት ቃሚና ዕቅበተ እምነት የሚሰራ ሰውዬ clash አያደርግም? ያው ልትፋታቸው አንዳንድ የማትችላቸው ጓደኞች አሉ አይደል? ትቀልዳለህ እንዴ? እንዴ ምን አይነት style እያስተማራችሁ ነው ለሚቀጥለው ትውልድ? ያልሆንኩትን የተናገርኩት ነገር የለም። ተራ ነህ በለኝ፣ ልክ ነህ፣ ተራ ነኝ፣ ግን ሰው አድርጎኛል። ምን ስሆን? እሺ ስል when I let go ያንን ጉዳይ እግዚአብሔር okay በቃ ኃጢአቱን የሚተዋት ይላል የእግዚአብሔር ቃል ይለማል። የሚተዋት ልማት ነው የምትፈልገው፣ መቆም ነው የምትፈልገው? የሁሉ ውርጅብኝ የደረሰበት በምንድን ነው? ተጋገዙ እኮ ጓደኞች፣ ያም ያም ተጫጫ፣ ዋይ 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 ዋይ፣ ወንድማችን ትቀጥላለህ፣ አይዞህ፣ ታገለግለን፣ ትሰብከናለህ ምናምን አሉ። ግን ሆዳቸው ያውቀዋል፣ እያመማቸው ነው ሆዳቸውን። ምነው አዋረድከን ይሉሃል በውስጥ መስመር። ምን ነው ምን ነው አማንዬ ምን አዋረድ? አሁን ምን ጥቅስ እንፈልግለት ስለ ጓደኞች? እንግዲህ ጓደኞች እንዳልሆኑ we know፣ እኔ እናንተ እናውቀዋለን። ቪዲዮ ሲወጣ ደግሞ ዓለም ያውቀውና አንቅሮ ይተፋል። ያኔ ደግሞ which I don't want፣ አልፈልገው። ትዕቢት ግን ዋጋ ያስከፍልሃል። እሱ ምርጫውን ላንተ ተውልሃለሁ። በጓደኛ እንውሰድልህ፣ ችግር የለም። ለጊዜው ያው ድራማ ላይ ስለሆንክ በእሷ ከሄድን ታውቀዋለህ፣ ማን እንደሆነች ታውቀዋለህ። ዘጭ አረግሃለሁ፣ ወደ ቦታ መልስሃለሁ። እኔ ወንድምህ ወደ ጸሎት ስፍራ መልስሃለሁ። ከተንጠራራበት የትዕቢት ማማ ለጸሎት አወርድሃለሁ። ለመመለስ ተመልሶ ለመቆም አወርድሃለሁ። ትዕቢት ካለ face me። እኔ እንደውም ሞቻለሁ። እኔ ልትገለኝ አትችልም። እኔ እኮ ሞትኩኝ እኮ፣ ምንም የምታወጣው ታሪክ የለም። ከእኔ ጋር ተጣልተህ የሌላ ሰው መረጃ ላይ ብለህ ወጣ። ጠብህ ከእኔ ጋር አይደል እንዴ? ና ተጣላኝ፣ ና ተጣላኝ። ዋሽቼብህ ከሆነ ና ንገረኝ። እኔን የሞትኩትን ሰውዬ መግደል እንደማትችል ሲገባህ፣ ቀድሜህ ዳጊን እንዳዝረከረኩት ሲገባህ ወንድሞቼ ልትወጋ ሄድክ። ከበበ ተጣልተህ የከበደን ጉድ አወጣለሁ ብለህ ማታ ብቅ አልክ። ይሄ ነህ እንግዲህ፣ this is አማን። አትገለውማ ዳጊን ሞቷል። ስትነግራቸው ሁሉም ምን አሉ? ሰምተህ ነው ወይ? እሱን ታሪክ እኮ እናውቃለን። አዎ ምናምን፣ አይ church እኮ አውቀው ብታይ ንስሐ አስገብተው ተንፈራፍሮ እኮ ነው ተመልሶ የቆመው። እንዴ ማን ነው በኢትዮጵያ ክርስትና ታሪክ አንድ ትዳር ፈታ ተብሎ እስከ 7 ዓመት ድረስ በእንዲህ አይነት መከራና እንትን ውስጥ ያለፈው? እስኪ ንገረኝ። በነገቱ አይደል እናንተ church የምትቀይሩት? በነገቱ ይቅራ ሙሉ ወንጌል ታዲያ ምን ችግር አለ? እዛ ቢያባሩኝ እንትን እገባለሁ። Bro፣ church መቀየር እየቻልኩኝ ስነ ስርዓቴን እንትኔ ጥጋቤን ዋጥ አርጊያት ተመልሼ ሙሉ ወንጌል ሳልወጣ አልወጣሁም። ከሙሉ ወንጌል በኋላ የትም church አልገባሁም። ተመልሼ እዛው ሙሉ ወንጌል መድረክ ላይ ተንበረከኩት። ዋጥ አርጊያት ዋጥ እንጂ እንትን church መግባት አልችልም። ታውቃላችሁ፣ ፓስተር ከሌ ጓደኛዬ ነው፣ ነብይ ከሌም ጓደኛዬ ነው። ምንድን ነው ሙሉ ወንጌል ቢቀር እዛ ብርም እንዲያውም ይከፍሉኛል። ሙሉ ወንጌል ከፍላኝ አታውቅም። መድረክ ነው ችግር። እንዲያውም ከሙሉ ወንጌል በላይ አሪፍ ሚዲያ ያላቸው ምናምን ይቻላል መጥገብ። No, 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 no፣ አይደረግም፣ አይደረግም። ዋጥ ማድረግ አለብህ ጥጋብህን፣ ትዕቢትን ዋጥ። የቲክቶክ ጓደኞችህ በዘላለም ህይወትህ ላይ contribute ማድረግ አይችሉም፣ አይችሉም። I tell you, I know። ይህን ስናገር ራሱ ገና ለዚህ መልስ እያሰብክ ነው። ቆይ ቆይ እንትን ማገብዬ ልግባለት እንዲ ቆይ እንትን ልበል አሳየዋለሁ። እኔ እሱ ሊጥለኝ እንደማይችልና ሊያጠፋኝ እንደማይችል አሳየዋለሁ። እንደው ዳጊ ጋር ላይ fight ን bro, you are fighting with God, you are fighting with God። እፈር በህይወትህ። ዳጊ ሲያፍር ነው፣ ዳጊ ወይም let go ሲያደርገው ነው እግዚአብሔር ይዞ ያወጣው እንጂ ሳሩን ይዘህ ከውሃ ውስጥ አውጣኝ አትበለው። እግዚአብሔር ልቀቀው፣ ሳሩን ልቀቀው፣ ትዕቢቱን ልቀቀው፣ ጓደኞችህን አለን እንትን ቢሆን እኛ ጋር እንትን ትላለህ ምናምን ያሉ አያዋጡህም። እነሱም ሌባ ናቸው እንዴ፣ ሌባ ናቸው እኮ። ቃሚ አብረው ቃሚ አብረው የሚቅሙ አይደሉም አይደሉም? አብረው የሚጠጡ አይደሉም እንዴ? ለአንተ አታዘንም እንዴ? ተው፣ እግዚአብሔር መንግስት ነው priority መሆን ያለበት። አንተ ግን at least ለራስህ ዘን። እኛ ከአንተም ከዳጊም በላይ የሚያሳስበን የእግዚአብሔር መንግስት ነው። ምን ዳጊ መጣ ቀረ ምን እንዳይቀር አንድ ተራ ሰው። ሁሉም ግን የሚጨነቀው ስለማን ነው? ስለ ዳጊ። ዳጊ አይዞህ ዝም በላቸው ተዋረዱ። ይኸውልህ በመጨረሻ ትሉኛላችሁ። ኧረ በእናትህ ተወኝ ተወኝ፣ በእናትህ አትቀልዱ። ሀና ትላንትና ላወራሽ ነበረ። ሀናዬ አስደነገጠሽ አንቺ የሱርቃን ፎቶ ነው። አንድ ቀንም ግን ኢየሱስን ለመስበክ አማን ተግዳሮት መሆኑ ግን አስደንግጦሽ አያውቅም። በቃ ትበላ ልጅቷ የራሷ ጉዳይ እንግዲህ ካልሰበከች አትስበክ፣ ወንጌል አታገኘ አላልሽ በሚለው አልተደናገጥሽም። ወይም ምላሽሽ እንደዛ ነበር የሚሆነው። ከዚህ በኋላ የሚያስደነግጣችሁ የዳጊ ጉዳይ አይሁን፣ የከበደ ጉዳይ አይሁን። እነሱ ይጠየቋታል፣ ይከፍሉ ዋጋ ይከፍሏታል። እነ ዳጊ ይከፍላሉ፣ ችግር የለም ዋጋ ይከፍላሉ። እንዲህ የሚንጠባረር ዳጊ የመሰላችሁ ካለ ችግር የለም ዋጋ ከፍላለሁ። ተወው እኔን። Priority ውን ግን ከእግዚአብሔር መንግስት ወደ እኔና እና እዛ ጋር ጨርሰ እንዳይሰደብ ሂድና አንብቡት የጻፍኩትን ነገር፣ ወንጌል እንዳይሰደብ ተመልሰ ትቆም ዘንድ። ይሄ ነው እንግዲህ ታላቅ ወንድም ማለት ያለበት ይሄ ነው። እጄ ላይ ጣልህ እግዚአብሔር፣ አይ ሃሃ ስታናፋ መጨረሻ አገኘውህ yes ምናምን አይደለም ያልኩት። አይደለም፣ ይሄ አይደለም ክርስትና። ጠልፎ መጣል አይደለም፣ ይዞ መሄድ ነው።
ጥሎ ማለፍ እዛ ስፖርት ላይ ነው፣ ኳስ ላይ ነው ያለው። ክርስትና ላይ ጥሎ ማለፍ የለም። ይሄ ለውሸት ነው የምናገረው ብያለሁ እኮ ባለፈው። ይሄ ለዲፕሎማሲ ነው የምናገረው፣ ይሄ ለፖለቲካ ነው የምናገረው። እህ ልናገረዋ ይሻላል ከስድብ፣ ይሻላል ከስድብ። ዛሬ ማታ ጉድን ሊያወጣው ነው አማን ያላችሁ፣ በቃ ሊያዝረከርክ ነው አቤት ምናምን ያላችሁ የእናንተ መዝናኛ አይደለንም። አማንና ዳጊ አንተ መዝናኛ አይደለም። አንተ ድራማ ልታይ ፎቶን ተደግፈ ነበረ። ግን የሞተ ሰው መግደል እንደማይቻል አማን ሲያውቀው ያን ከንቱ ተውት፣ እሱ ስለሱ ማውራውም የለም አለ። ችግር የለም፣ የምታወራው ካለ ግን ና አምጣዋ፣ ና አምጣዋ። ቀድሜ እኮ ለጠፍኩልህ። ዛቻ እኮ ልከልኝ ነበር። እንትን የምትል ከሆነ እንትን አረግሃለሁ ስትለኝ ምንድን ነበር ማድረግ ያለብኝ? ብዬ ሰብሰብ ብዬ ነበር መቀመጥ ያለብኝ። ኦሮሮሮሮ ጉዴ ሊወጣ ነው፣ ኧረ ሊወጣ ነው፣ ይቺ መረጃችሁ ገብታለች እንዴ አረረረረ ብዬ መቀመጥ ነበር ያለብኝ። ስማ፣ እኔ በስጋም ወንድ ነኝ፣ በመንፈስም ወንድ ነኝ። እንግዲህ የመንፈስ ወንድነትን እንዴት እንደማብራራ ባላቅም ይገባቸዋል ምን ለማለት እንደፈለኩ። ጀግና ነኝ፣ ጀግና ነኝ። ልንገር፣ ምንም የምታሸማቀቀኝ ነገር የለም። ሰባት ሚስት አግብቷል ስትለኝ 10 እልሃለሁኝ እኔ። ታውቀዋለህ፣ ታውቀዋለህ ታሪኩን ቤተክርስቲያን ታውቀዋለች። ለአንተ የምምልበት ምክንያት የለም። ንስሐ ለዳጊ ያልሆነው ለዚህ ነው። ቅድም አማን ዳጊ ጋር ንስሐ መግባት እንደሌለበት ዳጊም አማን ጋር አልገባም። ግን ሁለቱም ግን ንስሐ መግባት አለባቸው ነው መጽሐፍ ቅዱስ የሚያስተምረን እንጂ በየቤትህ አማን እያንኳኳ በየመዝጊያው እያንኳኳ ንስሐውን እንደ የሰርግ ጥሪ ወረቀት ማድረስ የለበትም። አትዘበራርቁ፣ ግን አትዘበራርቁ። እያለቀሰ ንስሐ ገብቷል አልክ አይደል እንዴ? ሂዱና ኒና አበበ የሚለው የቲክቶክ account ላይ ገብታችሁ እዩት። ኒና NINA አበበ ብላችሁ type አድርጉና ግቡና እዩት። ሁሉም ዘርግፎላችኋል እዛ ላይ ሳያጠኑ ውሸቱን ገብቶ ሲወነታተፉ። በዚህ መጨረስ እፈልጋለሁ። አማን ሲወድቅ ከፍ የሚል ዳጊ እንደሌለ ግን እወቁት። ይችል አቡና ሲዋረድ ዳጊ የሚለመልምበት ከፍ የሚልበት የለም። እንደሱ አይደለም ጽድቅ፣ እንደሱ አይደለም መጋቢዎች ያስተማሩ። መጋቢነት ብዙ መጋቢዎችን ማፍራት እንደሆነ ሁሉ አገልጋይነት ብዙ አገልጋዮችን ማፍራት ነው። ዘማሪነት ብዙ ዘማሪዎችን ማፍራት ነው። ጥሎ ማለፍ አይደለም። ትዕቢት ግን አንታገስም፣ አንታገስም። ደከምኩ አግዘኝ ወንድሜ እባክህ እንትን አልኩኝ በቃ ምን እንኳን ጫት ሰው እንትን በዚህ በዚህ ውስጥ አልፎ የለም። አሁን እኔ ጸልይልኝ፣ public ላይ አታውጣው። እኔ ዳጊ እናውጣ ቢባል አንተ ስትጉድ የለም እንዴ? በቃ አንተን ታግሰን የለ በቃ መባባል ነው እንጂ ያለብን እንዳንተ ድንፋታ አይጠቅምም። አሁንም ደግሞ I promise you እቀጥላለሁ ወደ ቪዲዮ እስኪ የሚያስቆመኝን ኃይል ያለው በምድር ላይ የኔ ሞተ ታሪክ ነው፣ የኔ የተገደለ ታሪክ ነው አይደለ? ጨረስናል ከቤተ ክርስቲያን ጋር። እስኪ አንተ የተገደለ መሆኑን እናየዋለን። እስኪ ህዝቡ ያልተገደለ ታሪክ እንዳለህ እናየዋለን። አሁንም እነግርሃለሁ፣ በጓዳህ ጨርስ፣ ንስሐ ግባ፣ እልሁን ተዋው። እኛም እግዚአብሔር ይደሰትብን። አማንን ለክብር አበቃችሁት፣ ጌታን እንዲቀበል ረዳችሁት። ያው ጌታን ታውቃለህ ብዬ ስለማላምን፣ ምክንያቱም አንተ የምትሰብከው ወንጌል እኛ ሰምተነው አናውቅም፣ ሰምተነው አናውቅም። ወደ ወንድሞች ቀላቀላችሁት፣ ለዘላለም ሕይወት የታጨ እንዲሆን አደረጋችሁት። ተቆርጦ እንዳይጣል እድል ሰጣችሁት። ይበልና እግዚአብሔር እስኪደሰት። እቺው እድል ለእኛ ተሰጥታን ነዋ ሰው የሆነው እኮ እቺው እድል። የቱ ብርታቴ፣ የቱ ብርታቴ? ከቤተሰቤ ጀምሮ ጠይቋቸው፣ ምንም ብርታት የለኝም። መስኪን ተራ ደካማ፣ ከእናንተ እኩል life ኤን እያየሁ ምደነግጥ ሰው ነኝ። እንዲህ ለምን ግን እላለሁ። የቱ እውቀቴ፣ የቱ ኃይሌ፣ የቱ ብርታቴ? እኔም ሰው ሆኜ መካሪ ሆንኩ። መጨረሻ ላይ እኮ መካሪ ሆንኩ። አይገርማችሁም ወገኖች? ለራሴ ያስቀኛል። እኔ ጌታ ምስክሬ፣ ምህረቱ ገኖ ገኖ እኔም መካሪ ሆንኩ እኮ። ይሄ እኮ መታደል እኮ ነው። ይሄ መታደል ነው። ሰውን ለንስሐ ተስፋ መጥራት ይሄ መታደል ነው። እኔም ሰው ሆኜ ማለት ነው። እኔም ገርሞኛል ወገኖች። አናቀም እንደ የምትል ኧረ እኔም ገርሞኛል። ከአንተ እኩል ነው እኔም በዳጊ ጉዳይ የተገረምኩት። በቃ ይሄ የትዕቢት ምዕራፍ መዘጋት የሚችለው bro ከጌታ ጋር ስትጨርስ ነው። አይ ካልክ let's see እንግዲህ እንየው እንግዲህ ደግሞ በምን ያህል level ህዝቡን እያታለልክ እያጭበረበርክ እንደሆነ ህዝቡ ይየው። ከዩኒቨርሲቲ የመጡ የምናምን ያልከው ጉዳይ exist እንደማያደርግ ቪዲዮ ላይ ይየው። ፎቶ ያሳስታል አይደል? እስኪ ስቀም እጄ ላይ ጫት ይዤ ምናምን ብለሃል አይደል? እሺ ታዲያ በትህትና ፍቀድልና ቪዲዮ እናሳየው። እሱ ከሆነ የሚያዋጣው እሱ ከሆነ መንገዱ በዚህ እንዲደመደም ከፈለክ፣ አንተ ስትዋረድ እኛ ምንደሰት መስሎ ከሆነ አንደሰት። But we give you multiple። እያዘንን እኮ እያለቀስን ነው ከማህበረቡ እኮ ምንሸኝህ። ቤተክርስቲያን እንደዛ ነው የሸኘችኝ እኔን እያለቀሰች፣ እሰይ ተገላገልን ይሄ ልጅ እያለች አይደለም፣ እያለቀሰች። ግን መለየት አለብህ። መንጋው እንዳይበጠበጥ መለየት አለብህ። ተደስተን አይደለም ያንን ነገር የለጠፍንብህ፣ እያዘንን። ምን አለ እስኪ አሁን ደውሎ እንኳ ወይ የሆነ በሆነ በሰው በሰው አድርጎ ዳጊ በቃ ምንድነው አታካብድ፣ ምንድነው ጫት ምናምን ትላለህ እንዴ አንተ? ዘማሪ ጓደኞች እንትን እንትን ያደርጉ የለ እንዴ? ምንድን ነው እንዴ ለእነሱ ያሳየኸውን እንትን ለእኔም እንትን በል እንጂ እንዴ። እነሱ እኮ ትሁት ናቸው፣ ትሁት ናቸው። ትሁት ቀምቃሚዎች፣ ትሁት ሲጋራ አጫሾች፣ ትሁት ሌቦች፣ ጥቂት ጥቂት ዘማሪዎች አውቃለሁ አውቃለሁ። አልጠገቡም። እንደሰማንባቸው ወይም ቤተክርስቲያን እንደሰማባቸው ሲያውቁ መልከስከሱን ተዉት ተዉት። ይሄ ነው ትህትና ለኛ። ደግሞ ኃጢአትን አለማድረግ ነው። ተነቃብን አልተነቃብን እኮ አይደለም። ኦ እግዚአብሔርን መበደል ነው ለካ። ሰው ባይነቃብኝም እኮ ነው፣ ሰው ባይደርስብኝም ስለደረስንበት እኮ አለ፣ ባይደርስብኝም ከዚህ በላይ መጨመላለቅ አልፈልግም ብለው okay ከእነሱ ጋር fight ማድረግ አቆምን። እኔ ዙሪያ የሚያን ስራ ሰርቻለሁ። ልንገርህ አይደለም ሩቅ ዳጊ ላይ እንደሰራሁት ማለት ነው። አንተ ትችል ነበር፣ አሁንም ትችላለህ እኮ ትችላለህ። ምን ማድረግ መሰለህ? ናና እግሬ ስር ውደቅ ነው አይደለም። ና አብረን እንውደቅ ነው እኔ እያልኩ ያለሁት። ና አብረን እንጸልይ፣ ጸጋን ጠይቅ። ጌታ ሆይ ስላሰብከው ስለመለስከው ሰው ስላደረከው አብረን እናልቀስ። እኛም አብረን አልቃሽ ነን brother። ማን ነው ንስሐ አስገቢ ያደረገን? የቱ ተቋም ነው ያደረገን? የቱ የመጽሐፍ ቅዱስ ጥቅስ ነው እኔን ንስሐ አስገቢ ከሌን ገቢ ያደረገው? ትቀልዳለህ እንዴ? ወደ ጸጋው ዙፋን ፊት ቀረብን ያልኩት ሂድና መልእክቴን አንብበው። እምቢ ካልክ ግን እንደ ማህበሩ አካል እንደ እግዚአብሔር አካሉ ብልት brother gangrene ችግር የለውም ለአንተ። ወደ ላይ እያደገ ሲመጣ ግን ከአንካሳ ሽባ ከሽባ ቆራጣ ታረገናለህ ብለን ነው እየለየን ያለ ነው። እንዴ ምን ሆናል bro? Okay እዚህ ላይ ላብቃ። ሳሚ በጣም ሰፊ ጊዜ ስለሰጠኝ አመሰግናለሁ። ተባረኩ።
Thank you ዳግዬ፣ እግዚአብሔር ይባርክ። I think ለእኔም ግልጽ የሆነ ሀሳብ አለ። በዚህ አንተ ባወራው ሀሳብ ውስጥ ትንሽ ጥያቄ ነበረኝ፣ ግን ተመልሶልኛል። ሳኖስ ነው ማን ነው? እስቲ በደንብ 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 ከታች እንትን እያልክ ስለነበረኝ I think ይቅርታ፣ ሴት ይሁን ወንድ ይሁን አላወቅኩም።
እኔ አንድ ነገር ልበል ሳሚ ከይቅርታ ጋር።
ቴዲ አንተ ያለክ ችግር የለውም አለክ። Already ነግቶ ነጋ እኮ ኢትዮጵያ ላይ።
ልወጣ
ስለዚህ ምን አንተ ከኛ ራሱ አይሻልም? አንተ 3 ሰዓት ተኩል እራት በልተን ቁጭ ያለን ኢትዮጵያ ላይ 12 ሰዓት ከ20 already ለአንድ 20 ጉዳይ ይላል። እሷን አናግርና ቴዲ ትቀጥላለህ።
እሺ።
አዶ ነው ሀናን ማን አወረደ?
ሰላም ብያለሁ። እንዴት ናችሁ?
ተባረኩ። ጌታ ይባርካችሁ። ነጋብኝ። ያው ጌታ ዘመናችሁን ይባርኩላችሁንም። ያው ወደ ትምህርት ቤት ሳልተኛ ወደ ትምህርት ቤት፣ እድሜ ለእናንተ። ያው ሳልተኛ ወደ ትምህርት ቤት።
እግዚአብሔር ከአንተ ጋር ይሁን። በርትተህ ተማር፣ ታሸንፋለህ ደግሞ።
አሜን።
Bro በቃ እሺ፣ ቻው።
እሺ ተባረኩልኝ። ኤርሚዬ ተባረክ። ጌታ ዘመንን ይባርክ። እግዚአብሔር ይባርክ። ዳጊም ጌታ ዘመንህን ይባርክ። ሁላችሁንም እግዚአብሔር ይባርካችሁ። እንቅልፍ ስላጣሁበትም ጉዳይ እግዚአብሔር ይባርኮች። ብዙ ተምሬያለሁ። ተባረኩልኝ። በተለይ ደግሞ የቤተ ክርስቲያንን ታሪክ መማር የምትፈልጉ ወንድሞቼና እህቶቼ follow አድርጉኝ። ተባረኩ። ወዳችኋለሁ ሁላችሁንም።
ሀናን ዳግን ማን ነው ያወረደው? ቡካ።
ሰሚር ቀጠል።
አዎ ዳግን ማን ነው ግን ያወረደው?
ጾነ ቆይ አንተ።
ራሱ ነው የወረደው። እኔ እንጃ። ወይ ሙሉ moderator ስጠና እናስገባው ሳሚ።
እሺ ያው ውሰጂ።
አዎ፣ ሙሉ Moderator ስጣት እስቲ። ናኦሚ ማለት የፈለገችው ነገር አለ መሰለኝ። እስቲ እንስማት።
እሺ ያው ሀናን ተቀበይ። ያው አንዴ እሺ አድርጊ። Jesus Jesus Jesus።
ሳሚ mute አድርገው፣ ድምፅ አለ አንተ።
ሰላም ነው፣ ይሰማል?
አዎ ይሰማል። ቀጥይ።
Okay፣ ሰላም እንዴት ናችሁ? እኔ እንኳን ተናገር እውነቱን አይቼ ነው ተከትዬ የመጣሁት እና የሆነ ስብከት ወይም ምናምን ስለመሰለኝ ነው። ግን ብዙ ሰዓት ወሬው ብዙም ደስ አይልም እና I don't know, you guys gonna hate me for this። ስለዚህ የሚመሰለኝን ነው የምናገረው። ግን I mean በተለይ ኤርሚም ሌሎቻችሁን ብዙም ስለማላቃችሁ ነው። እንደዚህ ቦታ እንደዚህ አይነት ነገር ሳይ ደስ አይልም ስታይ ማለት ነው። የምንመስለው ህፃናቶች እናትና አባት የሌላቸው ህፃናቶች አሉ አይደል? ልክ እኔ ቤተሰቦቼ በፊት ሲሄዱ ፓርቲ አረግና ጓደኞቼን እጠራና በቃ ቅውጥ አረገው ነበርና እንደዛ ነው የሚመስለው። እና አንዳንዴ ኦርቶዶክሶች ይሻላሉ ልል ነው መሰለኝ በዚህ ጉዳይ። ለምን at least እነሱ በፊት እናንተ እንዲህ ቤተክርስቲያን ተው የሚላችሁ ምናምን እንዲህ የሚላችሁ ብትሳሳቱ የላችሁም የሚባለው አሁን ገና ገባኝ። ሁሉም ሰው የፈለገውን ሰው የፈለገውን ተነስቶ ሰው መናገር ምናምን ከክርስቲያን አይጠበቅም። ካለ I mean, like I said እኔ በጣም ትንሽ ነኝ፣ ከእናንተ ጋር አልወዳደርም። አዲስ ክርስቲያን ነኝ።
እሺ እህት የኔ እህት እሺ ምን መሰለሽ፣ እኛም ወደን አይደለም እዚህ ነገር ላይ የገባ ነው።
እናንተ ብዙ ታውቃላችሁ።
እነኚህ ወንድሞች በሚያመጡት ሁል ጊዜ አዳዲስ topic ያመጡብናል። አዳዲስ ነገሮች እያመጡብን በሆነ ነገር ነው እንጂ ከዚህ በፊት ሁሉ ነገር በሰላም በነበረ ወቅት ሁላችንም በሰላም እናወራለን፣ ወንጌል በሰላም እንሰብካለን። እንዲሁም ሌላም ከኛ አልፎ ሌሎቹንም ራሱ በጣም በጥሩ ሁኔታ በፍቅር እናገለግል ነበረ። ነገር ግን በተለይ አማንና አቤል እነሱ የያዙት መንገድ ነው። አሁን እነሱ ናቸው ሁል ጊዜ የሆነች ነገር እየጫሩ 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 ይሄ እዚህ ድረስ ደርሰናል እና ያሳዝናል። ልክ ነሽ፣ እረዳሻለሁ።
ግን እናንተ ከነሱ አትሻሉ።
By the way ቴዲ፣ አንዴ አንዴ ቴዲ፣ አሁን እየመጡ ለምን ይሄ ሆነ ይሄ ተደረገ የሚሉ ሰዎች በጣም ለረዥም ጊዜ ሲጠይቁ የነበሩት ነገር ነው የወረደላቸው። መረጃ የላችሁም፣ መረጃ አምጡ። በጣም ማለት ዳጊን በብዙ አይነት መልኩ እያወረዱት መረጃ ሲጠይቁ የነበሩ ሰዎች ናቸው። ዛሬ መጥቶ ለምን እርቃኑን ወረደ? ለምን ሲጀመር ልጁ ለብሶም በእርቃን ነው ያለው፣ ለብሶም እርቃን ላይ ነው ያለው። ስንት ጊዜ ማስጠንቀቂያ ሲሰጠው፣ ስንት ጊዜ ንስሐ ግባ ሲለው፣ live ላይ ሲያወራ ዝም ብላችሁ ነበር። ምንነቱን ሳታውቁ የምትከታተሉ ዳጊ ጋ ንስሐ ግባ እየተባለ ነው አደለ? ማላገጥ ጀመረ። መፍረስም ካለበት ይፈርሳል ማለት ጀመራል። ቤተ ክርስቲያንን እንዳለ አገልጋዮችን ሁሉ ማንቋሸሽ፣ ምንም right የሆነ ዘማሪ የለም፣ right የሆነ አገልጋይ የለም። ይሄን ሁሉ ሲያደርግ የት ነበራችሁ ለግሰጻ የምትመጡት እንዴ?
ማን
በጣም በብዙ ሲለመን የነበረ ነው። እኔ ነኝ right እያለ ነው። ኦርቶዶክስ ይሻላል ምን ይሻላል ትያለሽ መተሽ።
እኔ አላውቅም።
መጀመሪያ ከመጀመሪያ ጉዳዩ ላይ ነበርሽ።
ይኸውልሽ ሀና፣ እኔ አላውቅም።
Okay ነበርሽ ወይ ጉዳዩ ላይ ነው።
ይኸውልሽ
በቃ
ሀናን
እኔ ስለ
ማስጠንቀቂያ ሲሰጥ ነበር። ቆይ አንዴ ቴዲ
ሀናን ምን አለች መሰለሽ?
ሀና
ቴዲ አንዴ
እኔ አዲስ ነኝ።
የማወራው
ማስጠንቀቂያ ስንት ዘመን ሲሰጥ ነው የነበረው? ገና ምኑን ምኑን አያችሁ? 1% ነው የወረደው። ልጁ ሲጀመር ጸልዩለት፣ ንስሐ እንዲገባ አድርጉት። እንዴ ድራማ እኮ ነው እየሰራባችሁ ያለው።
ማን ነው ሀናዬ? ማን ነው
ቁጭ ብለው ድራማ ነው የሚሰራ፣ የማፊያ ድራማ ነው የሚሰራባችሁ። ስለዚህ እናትዬ አስተያየት ስትሰጪ of course ተናገር እውነቱን አይቼ ነው የመጣሽው አልሽ።
አላውቀውም። ሀናዬ አላውቀውም። እኔ
በጣም የምንወደው የምናከብረው የምንሰማው ስለሆነ በሱ ስለመጣሽ ነው ዝም ያልንሽ። ቀጥይ።
እሺ ግን አሁን ያልሽውን ሰው አላውቀውም ብትይኝም እንኳን አይደለም እሱን ዳጊን ራሱ ከ2 ቀን በላይ አይቼው አላውቅም። እኔ የማውቀው ተናገር
ፌስ እንትን ቲክቶክ ላይ ስትዞሪ በእርቃን ታገኘዋለሽ ካላወቅሽው።
አይ፣ ተይ ተይ፣ እኔ ተያት።
እሺ ግን እኔ የማውቀው እንዳልኩሽ ገና አዲስ ነኝ፣ በቅርብ ነው። ከተናገር እውነቱን ብቻ ነው የማውቀው። ከዚህ ውስጥ ማንንም አላውቅም ብዬሻለሁ። እሱም አሁን ወጥቶ ከተመለሰ በኋላ ነው ቲክቶክ ራሱ በደንብም እየገባሁት የማውቀው፣ አላውቅም። ስለዚህ የምትናገሩትን አላውቅም፣ ግን ደስ ብሎኝ ስለምሰማ ስለነበረ እንደ ክርስቲያን የራሴን አስተያየት ሰጠው እንጂ አንቺ እንዳልሽው beef ካላችሁ ያው፣ ግን እንደ ክርስቲያን በ beef ጠብ አላውቅም ማለት ነው ያልኩት እንጂ።
አዎ ናሆሚ በጣም ናሆሚ
እሺ እኔ ቆንጆ ይኸውልሽ፣ ቆይ ናሆም አንዴ ቴዲ ናሆምዬ አዲስ ነኝ ብለሻል። የኔ ቆንጆ እኔም እንዳንቺ አዲስ ነኝ፣ ግን እኔ እና አንቺ ተከትለን የመጣ ነው ክርስቶስን እንጂ ሰዎችን አይደለም። ገባሽ? እንዲህ አይነት ነገሮች ላይ ሰምተን እንማርበታለን እንጂ እምነታችንን ሊያንሸራትቱብን በፍጹም አይገባም። እንደዛ ካደረግን የተከተልነው ሰውን ነው። ክርስቶስ በምድር መጥቶ የተቀበለው የለም አይደለም አንቺን። ግን እኔና አንቺ አይተን የመጣ ነው ጌታን ነው። ሰዎች ሰዎች ናቸው።
ስለዚህ የሚያስተምርሽ ከሆነ ትማሪያለሽ፣ የሚረብሽሽ ከሆነ ደግሞ ትተሽው ትወጫለሽ። እንደኔ የምመክርሽ ማለት ነው። ብዙ ልጆች የገቡ እኔ አዲስ ነኝ፣ ልቤን ሰበራችሁ፣ አንሸራተታችሁ። No፣ እንዲህ መሆን የለበትም። አምና የመጣችው ክርስቶስ እንጂ ሰውን አልተከተለችም። ሰውንማ ከሆነ ቆየን ስንጨፍር ጭፈራ ቤት ነው የምታገኙን። እንደ ብዙዎቻችን እኮ ሄዱ ውጡ ከጌታ ቤት ተብሎ እስክንባረር የደረስንን፣ ግን የያዘን ክንድ የሚለቅ አይደለም። የኔ ቆንጆ፣ የያዘሽ ክንድ እነዚህን አይቶ ልብሽ ከተንሸራተተ
አንዳንዴ ግን እሺ
በጓዳሽ ተንበርከኪ።
ልቤ እሺ፣ ልክ ነሽ፣ እሱ ልክ ነሽ። እኔ እንዳንቺ ጠንካራ ላልሆን እችላለሁ፣ ግን እኔ የምለው ያለሁት እንደ ክርስቲያን መንፈስ ቅዱስ አለብን እንደሚባል ሰው ሁለት የተሳሳተ ነገር ማድረግ፣ አንድ ሰው ተሳስቷል ብሎ እንደገና የእሱን ስህተት ማውራት፣ ስለማላውቀው ሰው ነው አሁን የማወራው ብሎ ማውራት ጥሩ ነው። Good example፣ እንደ አስተማሪ good example፣ እኔ እንደ ተማሪ ደስ ይለኛል የማየው ሰው ከፕሮቴስታንት የምወደው ትክክለኛ ክርስቶስን ያውቃሉ ብዬ ስለማስብ ደስ ይለኛል፣ እኮራበታለሁ። ለዛ ነው እንዳልሽው ሰው ለመከተል ያህል ሳይሆን ማለት ነው። እና እንደ good example መሆን ጥሩ ነው ለማለት ነው። መንፈስ ቅዱስ ያለው ሰው ደግሞ ያጠፋውን ያጠፋውን 30 ጊዜ ያጠፋውን ሰው እያወቀ ይቅርታ ይላል ብዬ ስላሰብኩ ነው እንጂ of course ሁሉም ሰው የፈለገውን ማድረግ መብት አለው።
እሺ እኔ ይኸውልሽ አንቺ አዲስ ነኝ ለቲክቶክም ለሁሉም ነገር ስትይ ነበረም ከነኚህ ወንድሞች ጋር እዚህ ወንድማችን ከኤርሚያስ ጋር ሌሎችም በጣም በጣም የሚያምርና በጣም ጥሩ ደስ የሚል ህብረት ነበረን እና ብዙ ሰዎችም ወደ ጌታ ይመጡ ነበር። ብዙ ሰዎችም እኛ ራሳችን ብዙ ወንጌል እንማር ነበር። ነገር ግን እነኚህ ልጆች የሆነ ጽንፍ ይዘው ከወጡ በኋላ የራሳቸውን ሀሳብ የራሳቸውን ideology ሲያመጡ ነገሩ እየተበላሸ እየተበላሸ በቃ አልፎ በቃ በረደ ስንል ይመጡና ሌላ አዲስ topic ያመጡብናል። ምክንያቱም እነኚህ ልጆች ላይ የሚጫወት አንድ መንፈስ አለ። ገብቶሻል? ያ መንፈስ ይዟቸው ወንጌል እንዳይሰበክ እንዳንቺ አይነት እህት ልብሽ ክፍት ነው ለጌታና በቃ እንዲህ ነገር ስትሰሚ ልብሽ ይሰበራል። ልክ እንደኛም ደስተኞች አይደለንም። እግዚአብሔርን ወደዚህ እንዲመልሳቸው በንስሐ እንዲመለሱ ነው የምናደርገው እንጂ እያራቅናቸው ወይንም እነሱን እየሰደብናቸው እያሳነስናቸው አይደለም። አሁን ቅድም ከነበርሽ ኤርሚ ሲናገር የነበረው ትላንትም ሲናገር የነበረው ምን ነበረ? ይቅርታ ይቅርታ ይጠይቁ፣ በቃ በእግዚአብሔር ፊት ንስሐ ይግቡ። ይሄ ነው የሚፈለገው እና ያ የንስሐ ልብ ይኑራቸው። ትዕቢት ምንም አይጠቅምም።
እሺ ትገባኝ።
ወደ ድሮ እንሁን እያልን ነው እና በሆነው ነገር በጣም እንዳዘንሽ ይገባኛል። እኛም አዝነናል።
አንድ more አስተያየት በፍቅር መግዛት እንችላለን አይደል?
ናሆምዬ አንዳንዴ ናሆምዬ አንዴ ስሚኝ።
ሰው በእናንተ በበለጠ ከነሱ የተሻለ ፍቅር በማሳየት ወይም ደግሞ እንደሱ ደግሞ የተሻለ ነገር ደስ ይላል ማለት ነው።
ናሆም ናው እሱ እንደዛ አዎ ትክክል እኮ ነሽ። ሀሳብሽን አልተቃወምንም። ናሆም ስሚኝ፣ አንዳንዴ በጸሎት የሚፈታ ነገር አለ፣ አንዳንዴ በይቅርታ የሚፈታ ነገር አለ፣ አንዳንዴ ደግሞ አውርተን አቅጣጫ የምናሳየውና አንዳንድ ከፈር ከመስመር የወጣ ነገር መስመርን የሳተ ነገር በጣም አንቺን ብቻ ሳይሆን በአንቺ ጀርባ ወይም በእኛ ጀርባ ብዙዎቹን የሚጎዱ ነገሮቹን በንግግር ነው እንጂ ዝም ብለን መኝታ ብቻ or room ይዘን ተንበርክከን በመጸለይ ብቻ የሚባል ታሪክ የለም።
ወይ
It's biblical ነው። በንግግር የሚፈቱትን በንግግር ይፈቷሉ አባቶቻችን። በጸሎት የሚፈቱትን በጸሎት ነው የፈቱት። ማታ ማለት ነው በኢትዮጵያ ትላንት ማታ 3:30 እራት በልተን ቁጭ ያለን ሰዎች ነን። አሁን ነቅቷል። ነቅቶ አሁን 1 ሰዓት ያውልል ነው። ይህን ሁሉ እንቅልፍ ሳይኖረኝ አይደለም። ጉዳዩ እኛን ስለሚመለከት ነው። አቅልለን የምናየው ነገር አይደለም። እንደ ክርስቲያን ናችሁ፣ ስለዚህ ዝም ብላችሁ ይቅርታ አድርጋችሁ ማለፍ ምናምን እንደዛ የሚባል አይደለም። ናሆምዬ ሰማሽኝ አይደል? አንዳንድ ትኩረት የሚሰጡ ነገሮች አሉ እንጂ እንቅልፍ አተን እንደዚህ አድረን እንትን ያደር ወሬን ስለምንወድ አይደለም፣ ንግግር ስለምንወድ አይደለም። Or ይቅርታ ልብ የሌለን ሰዎች፣ ጨካኝ ልብ፣ ጠማማ ልብ ያለን ሰዎች አይደለንም። አቅጣጫ ማሳየት የሚገቡ ነገሮቹን አቅጣጫ ለማስያዝ ነው። ለዛ ነው ተረዳሽኝ አይደል? እኔ እናት
እሺ፣ በቃ ስለሰጣችሁ አመሰግናለሁ።
እንደዛ ተቀበል እና ተባረኪ። ጌታ ኢየሱስ ይባርክሽ።
እናንተም እንደዚህ አመሰግናለሁ።
You're welcome.
ቴዲ ቀጥል። Or ሳንሶን አንዴ ወይ አናግር ጊዜ ስጥና ከዛ ኤርሚ እግዚአብሔር ሰው ኤርሚ እንትና ጠቅለል አድርግና በጣም ደክሞኛል።
እሺ Okay ሳሚ
እውነቱን ለመናገር ይሄ የሚቻለው ለአንተ ነው የሚቻለው፣ እኛ አንችለውም።
አይ እኔ
ከባድ ነው።
አዎ፣ እኔ ለወጣ ነው፣ ልሰናበታችሁ ነው። እኔ ጋር ትምህርት ቤት ልጆች ከትምህርት ቤት የማነሳበት ሰዓት ነው። ወደዛ እየነዳሁ ነው ያለሁት እና መንገድ ላይ ስላለው ልወጣ ነው። መንፈሳችሁን ጠብቁ፣ ልባችሁን ጠብቁ።
ለማናችንም side አትያዙ። Side ም ከያዛችሁ ከጽድቅ ጋር ወግኑ። ጽድቁ ምንድን ነው? ለሌሎች ሲደረግ ጽድቅ፣ በእነሱ ላይ ሲደረግ ኃጢአት ሊሆን የሚችል አንዳች ምክንያት የለም። ወይ ደግሞ እኛ በሌሎች ላይ ስናደርግ ጽድቅ፣ እኛ ላይ ግን ሲደረግብን ክፋት የሚሆንበት አንዳች ምክንያት የለም። Yeah፣ እና ይህንን ልብ እና ይህን መንፈስ ጠብቁ። ከምንም በላይ ከማንም በላይ የምናገለግለው እግዚአብሔር፣ ኧረ ተይ ማማ፣ sorry። እሺ፣ እና ይህንን መንፈስ ጠብቁ፣ ልባችሁን ጠብቁ። ሊሆን ያለው ይሆናል። እኔ የምነግራችሁ ወንድሞች፣ እግዚአብሔር የሰጣችሁን እድል ተጠቀሙበት። እኔም እንደዚሁ ልጠቀምበት። ምንድነው የሚባለው? እናቴ በሬ በሰረቀ አላለ በኢትዮጵያ አንድ ተረት።
እርሚ ተቋርጠሃል።
ንስሐ እንድንገባ ይሰማል አይደል?
አሁን ይሰማል።
አዎ፣ እሺ። እስካሁን አልተሰማም የማወራው?
አዎ፣ ትንሽ ተቋርጦ ነበር። አንድ ደቂቃ ነው።
Guys፣ ዳጊ ይቅርታ ብሏል እና ከቤተሰብ ጋር ስለነበረ መውጣት ነበረበት። Sorry ብሏቸዋል። እኔም ለነገሩ ስራ አልነበርኩኝ እና on and off እየሆንኩ ነው። ይቅርታ የሚቀጥል።
ችግር የለው፣ ችግር የለው። እና በእንቁላሉ ንስሐ ግቡ ተብለን ስንባል ንስሐ መግባት ነው የሚሻለው። ገና አንድ ነገር የምነግራችሁ ማናችሁም ጴንጤዎች አልኩ በቡና ወሬ ኤርሚያስን ትጥቁን አትፈታም። ሱሪህን እያስወለቅኩ እልክሃለሁ ማለት ነው በጽድቅ ቃል። ያው እዚህ ላላችሁ በሙሉ የምናገረው ማለት ነው። በተለይ comment ላይ የምትሯሯጡ ሱሪህን እያስወለቅኩ በጽድቅ ቃል ነው ያልኩት። በጽድቅ ቃል፣ በጽድቅ ቃል እየሞገትኩ ሱሪህን እያስወለቅኩ አስሄድሃለሁ። ማናችሁም ጴንጤዎች ማለት ነው። በመጀመሪያ በእግዚአብሔር ፊት በ right stand ቁም። Okay፣ ያላድሎ ለመናገር፣ ያላድሎ ለማድረግ፣ በዛ የጽድቅ ቁመና ላይ፣ በዛ መንፈስ ላይ ነው። ዝም ብለህ እዚህ የአንተው የግል ኃጢአትህ እዛው አላችሁ ብዙዎች የምትርመጠመጡ ማለት ነው። ንስሐ ነው መግባት ያለብህ በሱ ላይ። በኃጢአታችሁ ደፋር አትሁኑ። ኃጢአተኞች ሲገሰጹ አትወራጩ፣ አትወራጩ። በቃ ይሄን ነው ብለን ለኃጢአተኞች እንራራለን። እኛስ ማን ነውና በእግዚአብሔር ምሕረትና ቸርነት አይደል የቆምነው? በቃ የጎበዝ አለቃ ሆኜ እኔ እንድቀመጥ እግዚአብሔር አልጠራኝም። ዳጊ እንዲቀመጥ፣ whatever ማናቸውም እንዲቀመጥ፣ ቴዲም ቡካም እንዲቀመጡ፣ ሳሚ ሃናን እንድትቀመጥ አልጠራንም እግዚአብሔር። ሌሎችም እንደዛ እንዲሆኑ አልተጠራም። እኛ ነን እኮ አለቃው አሉ። ቤተ ክርስቲያንን እናፈርሰዋለን፣ እንገለብጠዋለን፣ ወንጌላውያን አማኞችን እንነዳለን፣ እናፈርሳለን ብለዋል። ጥሩ። ማፍረስ ግን ሲጀመር መፍረስ እንደሚመጣ ማወቅ ነበረባቸው። ስለዚህ እየፈረሱ እንደሆኑ ዓለም ይየዋ። የምን ያዙ ልቀቁኝ ነው? አሁን እዚህ መታችሁ comment ኡን ክፈቱት አንድ አፍታ። የምን ላይ ያዙ ልቀቁኝ ነው? የማንም ወጠብሻ ጎረምሳ መታ ያዙ ልቀቁኝ ብለህ የምትልበት ምክንያት ነው እኮ የማይገባኝ። አትወግንም እንዴ ከጽድቅ ጋር? ሌሎች ንስሐ እንዲገቡ ከታዘዙ፣ እኛ ንስሐ እንድንገባ ከታዘዝን እነሱም ንስሐ እንዲገቡ መታዘዝ አለባቸው። ይሄማ ካልሆነ በቀድሞ ቤታችን በኦርቶዶክስ እንደሚባለው እኮ አይነት ማለት ነው። ኦርቶዶክስ ጋር ቄሶቹ ናቸው ንስሐ የሚያስገቡ፣ እነሱ ግን ንስሐ አይገቡ። አስማቱንም ድግምቱንም መተቱንም የሚሰሩት እነሱ ናቸው። መስተፋቅሩን እንትን ጥላ ወጊውንም አንደርቢውንም የሚሰሩት እነሱ ናቸው። ምዕመኑን ነው ግን ንስሐ የሚያስገቡት።
ወገኖቼ መድኃኔዓለም ይቆጣል ብለው የሚሉት ለምዕመኑ ነው። መድኃኔዓለም እነሱን እንደሚቆጣ አይናገሩም። ግብዞች ቀሚስ ለባሹን በከረባት ታነቅ፣ ሙሉ ወንጌል ተወተፍ፣ ኦርቶዶክስ ሁን፣ ሚዛኑ አንድ ነው። ጌታችን ኢየሱስ ነው። በቃ ያለ አድሎ አድርግ። ዘር፣ ቋንቋ፣ ጎሳዬ ምናምን ብለህ ሳትል ያለ አድሎ አድርግ። ኦርቶዶክስ ስለተቀመጥክ አንፈራህም። ሙሉ ወንጌል ስለሆንክ አንፈራህም። የትም ቦታ ጴንጤ ስለሆንክ ው ብለን አናፍርህም። አዎ፣ ሕይወት ያለበት ቃል መጽሐፍ ቅዱስ ካልታደጋችሁ ወንድሞቼ እናቶቼ የሰበሰባችኋቸው መጽሐፍቶች ጫት ጫት መቃምህን አላስጣልህም ማለት ነው። ምን ይረቡሃል ታዲያ? እ? ምን ይረቡሃል? ማንበብህ ጫት ካላስጣለህ፣ ማንበብህ መጠጥ መጠጣት ካላስጣለህ፣ ማንበብህ ሲጋራ ማጨስ ካላስጣለህ፣ ዛሬም ማንበብህ በእግዚአብሔር ቅድስናና ጽድቅ እንድትራመድ ካላደረገ ዛሬም አንተ ክርስትናን ፈትሽ፣ ከኔ ጋር አትሟገት። ክርስትናሽን ፈትሺ፣ ከኔ ጋር አትሟገች። እሺ፣ እኔም ክርስትናዬን ልፈትሽ፣ ከእናንተ ጋር አልሟገት። ጨርሻለሁኝ። ጸጋና ሰላም ከሁላችሁ ጋር። Thank you ሳሚ። እንደምታዩት ልጆቼን ከትምህርት ቤት ላመጣ ትምህርት ቤት ነኝ ያለሁትኝና ጸጋና ሰላም ይብዛላችሁ። ብርክ በሉ። ወዳችኋለሁ። ተባረኩ። ሳሚ ቡካዬ thank you።
Thank you.
ተባረኩ። ቴዲ አናንዬ ተባረኩ።
ኤርሚዬ thank you በጣም በጣም
ተባረክልን ኤርሚዬ፣ በጣም ነው የምንወድ የምናከብርክ።
እንወድሃለን።
ጌታ ዘመንህን ይባርከው።
አንቺ ሳርስ
በጣም በጣም እንወድሃለን።
አሜን። Thank you ሃናንዬ።
Thank you፣ ተባረክ እርምዬ፣ እግዚአብሔር ይባርክ።
ተባረኩ።
እንደዚህ ጎብኘን ጎብኘን፣ እንደዚህ ተባረክልን።
አሜን። እሺ ሳሚ።
አሁን ለብዙዎቹ እንግዲህ መልስ ሆኗል እና በጣም ትልቅ ነገር ነው በእውነት እግዚአብሔር
በቃ አዎ፣ ኤርሚ ባለው
አዎ ይኸው መልስ ሰጥተዋል። ይኸውልህ ሳሚ፣ ትልቁ ነገር እየመጡ ማለት ነው። ይሄን ለምን አረጋችሁ ለምትሉት እኔ ልንገራችሁ። ስትጠይቁ፣ ስታሽካኩ፣ ስታላግጡ የታለ መረጃችሁ ስትሉ የነበራችሁ ናችሁ። ከ100 በጥቂቱ 1% ወጥቶላችኋል። ከዛ ደግሞ ጠብቁ እያለ ይወጣላችኋል። ጽድቅ ጽድቅ የሚጫወቱት ጉዳቸውን ከጀርባ ደብቀው እንደሆነ አንፈጥንም። እኛ በቀስታ ነው እያየን። ጭራሽ ቤተ ክርስቲያንን አፈርሳለሁ ብሎ ሲመጣ ተኝተን እንድንጠብቅ ፈልጋችሁ ነበር። አገልጋይ የተባለ እንዳያገለግል እያሸማቀቁ ቁጭ ሲሉ እነሱ እስቲ ወንጌል እየሰሩ ማንን ነው ወደ እግዚአብሔር መንግስት ያመጡት? ከእግዚአብሔር መንግስት ውስጥ እያስወጡ ያሉ ሰዎችን ይሄን እያደረጋችሁ በዚህ ጎዳና ሲራመዱ ጎበዝ ጎበዝ ሚዲያ ብለዋችሁ ደግሞ የመስቀል ሚዲያ አሉ፣ ወንበዴ ሚዲያ ብለው ይቀይሩት። ይሄ የ business make ማድረጊያ። አቤል አቡና፣ አቤል አቡና አለክ በ fake account። እኔ ጠንቅቄ ይኸው እኔ ታውቀኛለህ፣ አውቃለሁ። Business man ነህ፣ ገንዘብ make ለማድረግ ነው እችንም የከፈትካት። እኔ ስለማቅ ነው ምነግርክ። ስለዚህ እቺ ድራማ ብዙ አታስኬድም።
እሱም ካላረፈ ኢየሱስ ይወጣ ይሆናል።
አየህ አማን ሻሎም ስማ፣ አማን ሻሎም በስንት ሰዎች ሲያላግጥ እግዚአብሔር ግን ይኸው አሳልፎ ሰጠው። አየህ፣ እንዲህ ነው ጌታ ሲከፍል። ገና ጉዱ ይወጣል። ሴቶች የተለያዩ ሴቶች ሰብስቦ እየቃመ እየጨፈረ ማታ ላይ እያጋሳብን live የሚገባን ሰው right እያደረጋችሁ ዘመናቸውን በጌታ ቤት አንገታቸውን ደፍተው ሳያጠፉ እሺ ብለው ንስሐ ግቡ ሲባሉ ንስሐ የገቡትን ሰዎች ስም የምታጠፉ በፈለጋችሁት መንገድ ማስረጃ የአቤል አቡና ደግሞ ገና ይወጣላችኋል። እችን ድራማ አቁሙ። ይሄ ሚዲያ አቤል አቡና እኮ ገና ድሮ ታዋቂ ሆናለሁ ታዋቂ መሆንን ፈልጋለሁ ያለ ነው። እዚሁ live ላይ ታዋቂ መሆንን እንጂ አዋቂ መሆንን አይፈልግም። ስለዚህ እኛ ማንተ ውጣ ከዚህ፣ ይሄ አባሮ ከዚህ፣ ይሄ ማን የእነሱን እንትን profile ያደረገ ሰው ሄድ ከዚህ፣ ይሄ ቤትክ አይደለም ቆሻሻ።
ሰላም
እና እናንተን አንለቃችሁም።
አይ
ምን አቤል አቡና ነው እንዴ አላገባም ያለችው?
እናንተን ፈርቶ ማነው ደግሞ ይህችን ዱርዬ ያስገባል? ማንም ይኸውልሽ፣ ማንም ማለት ነው የሚያስቆመን ወንድ ከሆናችሁ ታስቆሙናላችሁ። በእናንተ ዛቻ የሚያቆም ማንም የለም። ሌብነታችሁ ይገለጣል። ሌብነታችሁ ይገለጣል። ፍሬዎቻችሁ ደግሞ ይኸው የምናያቸው ናቸው። ፍሬዎቻችሁን ይኸው እያየን ነው። ልጆቹን ገና ይሄ runaway እዚህ አረብ ሀገር ላይ runaway ያለ መኖሪያ ፍቃድ ሌባና ፖሊስ እየተጫወተች ምትኖር ሴት ሰብስባችሁ ነው አይደል? እንዴት እንደማስጠርግላችሁ አሳያችኋለሁ። ስለዚህ አንድ አገልጋይ ከዚህ በኋላ ብትነኩ ጉድ በየተራ ይወጣል።
ማታ አገልጋይ ነኝ የምትሉ ደግሞ በዚህ ጉዳይ እየገባችሁ አስተያየት የምትሰጡ እናንተም ወይን ችግር የለውም እያላችሁ የምትጠጡና የምትቅሙ አገልጋዮች ናችሁ። በዚህ ጉዳይ ምን አደረገ ምን አጠፋ የምትሉ ጉዳችሁ እንዳይወጣ ነው። አማኝ ነን ከተባለ አማኝ ነው የምንሆነው። Okay፣ ይሄ ድራማ የሚሰራውን የሆነ ሰውን ለማሸማቀቅ እኔ ከሆንኩኝ ልንገራችሁ አይደለ፣ ተከትዬ የመጣሁት የናዝሬቱ ኢየሱስን እንጂ እናንተን አይደለም። እናንተን ባይማ ድሮ ነበረ። እናንተን ባይ ድሮ ነው እኔ ከጌታ ቤት መውጣው። አጋልጣለሁ ስራችሁን፣ ምድረ አገልጋይ እንዳለ አጋልጣለሁ ስራችሁን። አይደለም አማን ልብሱን አውልቆ የተቀመጠው ሴት አጠገብ ነው። ሴት ናት ያጋለጠችው። ሴቷን ጠይቁ፣ ሴቷን ጠይቁ። ምን ያርጋችሁ ዳጊ እውነቱን አወጣላችሁ። የዳጊን ስም ሲያጠፉ ሲሰድቡ የት ነበራችሁ? ዳጊ ወንድማችሁ አይደለም ወይ? ዳጊ ክርስቲያን ወንድማችሁ አይደለም ወይ? ለዳጊ እንዴት አልቆማችሁም? ትክክለኛ መረጃ ሲያመጣላችሁ በጣም አንቀጠቀጣችሁ። ለምን? ጀርባችሁ አጽያት ስለሆነ። እውነትማ ካላችሁ ወጣ ብላችሁ በ confidence ወንድማችሁን ገጽጻችሁ ንስሐ ታስገባላችሁ። ጨርሻለሁ። ለማንኛውም አንድ ይሄ የዱርዬ profile ያለው በየቤታችሁ ክርስቲያኖች አታስገቡ።
አይደለም።
የወንበዴዎች profile ያለው።
ይኸውልሽ ሀናን፣ ምንድን ነው መሰለሽ፣ አሁን እንደዚህ የእሱን አዲሱን ሎጎ ያደረጉት የእነሱ group ኦች ቅድም የሆነ ቤት ሲያወሩ ስሰማ ነበርና ጫት ቢቅምስ ምን ችግር አለው እንዴ? እንዴት ችግር የለውም? ምክንያቱም የእኛ ሃይማኖት የማይፈቅደው ነገር እሱ መርቅኖ በምርቃና የሚናገረው ነገር የሰማ ትውልድ እኮ ነው አሁን እነሱ የሚደግፍ። ምክንያቱም እሱ ጠጥቶም ሆነ መርቅኖም ሆነ ጫቱን ቁሞ በተናገረው ወንጌል እየሰሙ እነኚህ ልጆች ምን አይነት አስተሳሰብ ይኖራቸዋል? ደግሞ ለመሸፈን ይሉና ቢቅም ምን ችግር አለ እንኳን ቃመ እያሉ ለመከራከር ይወጣሉ። እነኚህን ልጆች አንድ ቀን ለመቃወም ሆነ እነሱን ለመተቸትም ትክክል አላደረጋችሁም ለማለትም የሚሞክሩት ነገር የለም። ቅድም የገባችው እቺ ማናት ኮንሶ የምትባል ልጅ ምንም ያድርግ ለምን ወደ ሰይጣን አይቀየርም?
ይኸውልህ ጤነኛ አገልጋይን ሁሉ እኮ ህዝቡ መጠራጠር ጀመረ።
ወደ ሰይጣን አዎ፣ ወደ ሰይጣን ቢቀየር በቃ
እንዴ ይሄ እኮ ይሄ እኮ የእግዚአብሔር መንግስት እንዳይሰፋ ጠላትነት እኮ ነው።
አዎ፣ ምንድን ነው በቃ ወደ ሰይጣን ቢቀየሩም እነኚህ ልጆች በቃ ከነሱ ጋር አብረን እንሞታለን።
እውነት ነው። እውነት ነው።
ምክንያቱም እቺ ልጅ የምትከተለው ክርስቶስን ሳይሆን ሰውን እየተከተለች ነው። እኔ ኤርሚያስ እወደዋለሁ። ምንም ምን በቃ እሱን ቢያጠፋም እሱ በሚሄድበት መንገድ ላይ አልሄድም። እኔ የምከተለው ኢየሱስን ነው። ስለዚህ ኤርሚያስ ካጠፋም አጥፍተሃል ብዬ ምን የምናገረው ነገር በ text ም እኔ block ሁሉ አድርጎኝ ያውቃል። ግን ምንድን ነው ኤርሚያስን በ text ስለተቸው ማለት ነው። እሱ ሳይሆን block ያደረገኝ ሌላው ሊሆን ይችላል ወይስ
Comment ኡን ክፈተው ሳሚ ክፈተው።
ኧረ guest አታጥፉ፣ guest አታጥፉ please መልሱ።
እና ነገር ግን እና ይሄ ያለው ትውልድ ምን አይነት ትውልድ ነው? በቃ ጫት okay ነው፣ መጠጣት okay ነው።
ዙካይ Guest እኮ አልጠፋም።
አዎ፣ በጴንጤ መቃመም
እንትን comment ነው እንጂ guest አልጠፋም። Comment ኡን ነው የምመልስልሽ።
I mean Comment እና ደግሞ የ guest section አስተካክሉ።
ችግር የለውም መልሰው፣ ችግር የለውም
ቻይና አረጋችሁ
አዎ እና
ይመለሰው። ውስጡ ያለውን ነው ሰው የሚገባው።
ይኸው መልሼዋለሁ።
Next ምን ይሆናል? የሚቅምና የሚያጨስም የሚጠጣም በወንጌል አማኙ ዘንድ የተፈቀደ ነው ብሎ ሊመጣብን ነው። ይሄ ጊዜ ይመጣል። አሁን ያለው ትውልድ በሙሉ ችግር የለውም ይቃም። ነገ እኮ በቃ አንዱ መርቅኖ ሄዶ አንድ እሁድ ቀን በጉባኤ መሀል ላይ ሊሰብክልን ነው ማለት ነው። ይሄ አይነት ነገር ሲመጣ ተው ትክክል አይደለም ማለት ሲገባቸው መጀመሪያ ምን አሉ? አይደለም Photoshop ነው edit የተደረገ ነው አሉ። ከዛ ደግሞ ምንድን ነው እሱ አይደለም ለተንኮል አስቀምጦ ነው አሉ። ደግሞ አሁን ቪዲዮ መጣ ተባለ እና ምንድን ነው የሚሆኑት? አሁንም ትክክል ነው የሰራው ብሎ እኮ ለእሱ ነው የሚከራከሩት። እነሱ ግን ስንቱን ከፍ ዝቅ ሲያደርጉ ሁሉንም ዘማሪውንም አገልጋዩንም ሁሉንም ሲሳደቡ አንድ ሰው ወጥቶ ትክክል አላደረጋችሁ ብሎ እነሱ ለማረም የሚፈልግ እየሞከረ የለም። ስለዚህ ምን አይነት ደጋፊ ነው ያላቸው? እና እኔ ለእነሱ ምክር የምሰጠው አስቡ፣ በቃ ወረድ ብላችሁ አስቡ፣ ወይም ምከሯቸው፣ ጸልዩላቸው። Thank you. ቡካስ የሆነ ነገር በይ። ሰው ገብቷል መሰለኝ።
ደክሟቸዋል ይተኙ።
አዎ።
ቴዲ እነሱም ደክሟቸዋል ይተኙ።
ሻሎም ሻሎም ወገኖች እንዴት ናችሁ?
ለምን እኔ በበኩሌ በደንብ ተኝቼ ነው የገባሁት።
ደህና ናችሁ?
ሌላ ያልተኙት ይተኙ።
እንወዳችኋለን። እግዚአብሔርን
በቃ በአስፈላጊው መንገድ መልስ ይሰጣቸዋል።
ተባረኩ፣ ተባረኩ።
ማንም በእናንተ ዛቻ ወደኋላ የሚል የለም።
በፍጹም ከምንም ከምንም አንቆጣ። እናንተ ቤቱን የአባታችሁን ቤት ያላከበራችሁ እኛ ልናከብራችሁ አንችልም። ገባችሁ? እኔ ትክክል ላልሆን እችላለሁ። እኔ እኔ ነኝ በምናገረው ነገር። እናንተ የእግዚአብሔርን ቤትና ሕዝቡን ያላከበራችሁ ከዚህ በኋላ ማንም ለእናንተ ማንም ምንም ምንም ናችሁ። ምንም ማንም በእናንተ ማስፈራራት ወደኋላ የሚል የለም። መረጃ ሳሚ ሲባል አልነበረ? ሶፊ ቤት ባሉ ሰዓት ምን ነበር? መረጃ መረጃ የለም።
ምንም አይነት መረጃ እጃቸው ላይ የለም።
ዳጊ እኮ ይኸውልሽ በእግዚአብሔር ቤት ብስል ያለ ምን ማድረግ እንዳለበት የሚያውቅ
አሁንም ይኸውልሽ ይኸውልሽ ለአቤል አቤል ላይ የምታመጡት መረጃ የለም ያሉት አለ። እሱንም እንዳይወጣ ግን ምንም የምንጠቀመው ነገር የለም።
አይ ጥቂት ቆዩ።
ወንድማችን ነው። ነገ ነገ አይደለም፣ የምሬ ነው። ነገ ወንድማችን ሆኖ የሚመለስ ልጅ ነው። ነገ በቃ ንስሐ ገብቶ ለምን አወጣው ብዬ አወጣም ብለን ራሱ ልንሸማቀቅ እንችላለን። ነገር ግን ይሄ ልጅ አሁንም ቢሆን ይሄ ትዕቢቱን እንዲያቆም ብቻ ነው። የማስፈራሪያ መስሏቸው ሁሉም ሰው ዛቻ ዛቻ ይመስለው ነበረ፣ ግን አይደለም። እኛ ክርስቲያኖችን አንዋሽም። ያለ ነገር አለ ነው የምንለው። የሌለውን ደግሞ ማንን ነው የምናስፈራራ? ዴረ አስቡ እና
እሱማ እኮ በተግባር አሳየን። የሌለውን አለ እንደማንል በተግባር አሳየን እኮ። እርቃኑን ከአንድ ሴት ልጅ ጋር ቁጭ ብሎ ደግሞ የኔ አይደለም ይላል። ካያችሁ ስፕራይቱ በዚህ ጋር ፎቶ የምታነሳው ልጅ የእሷ side እዚህ ነው። ደግሞ ጫትና መጽሐፍ ቅዱስ ገድላት መጽሐፍ ቅዱስ አጠገቡ አድርገዋል።
ቪያግራም አለ።
የቅርብ መሆኑ የሚታወቅ እንዴ 20 ቀን 30 ቀን የሚሆን ፎቶ ነው። ምን ለመደበቅ እስቲ እዩ እንዴ ታዲያ
ቪያግራም ቪያግራም ይዞ ከታች አድርጎታል።
አማንና ቡና ሲምታታባችሁ ንግግር ሲጠፋባችሁ እኮ አየናችሁ። አቤል ሌላ ይላል፣ ንስሐ አስገብተነዋል ነግሮናል ይላል። ይሄ ደግሞ እኔ ምንም አላረኩም ንስሐ አልገባም። ምን እሱ ይገርማል።
አናንዬ አንቺን እንትን አይገርምሽም?
ይኸውላችሁ ሰውን ልትሸውዱት ትችላላችሁ፣ እግዚአብሔርን ግን አትሸውዱትም።
መልስ እየሰጡ ባሉበት መልስ እየሰጡ እነዚህ ልጆች መልስ እየሰጡ ባሉበት time gift የሚሰጡ ሰዎች ከታች የነርሱ ተከታዮች ምን ብሎ comment እንደሚሰጡ comment ገና አይተሻል?
እንዲህ ያጋልጣቸዋል። ቃሚና ጠጪ ነዋ።
ከነሀሳባችሁ ከነ ኃጢአታችሁ ከነ ጫታችሁ እንወዳችኋለን።
አሀ ቃሚና ጠጪ ነዋ። ታዲያ ስራው ሊመታበት ነው።
አየህ እኔ ምን ያክል በእነዚህ ልጆች ላይ እንደተሰራ፣ ምን ያክል እነዚህ ልጆች በእነዚህ ሰዎች ላይ mind ኣቸው እንዴት mind ኣቸው እንዳጨለሙ እንዴት mind ኣቸው እንዳጨለሙ በትክክል።
የጨለማ ህይወት ያላቸው ናቸው እኮ ሳሚ። ሳሚ ጠጪዎች እኮ ስለሆኑ ነው። ይኸውልህ የእነሱ ስራ ስለሚመታባቸው በ gift ራሳቸውን ይከላከላሉ። ነገ እነሱ ስለሚጋለጡ እና አቤል እንዲቆሙላቸው በ gift ይከላከላል። ሲጀመር አማንና አቡና ኑሯችሁ እንኳን በ gift ነው። ቲክቶክ ቢዘጋ ምን እንደሚወጣችሁ፣ ዩቱብ የከፈታችሁት ለገንዘብ እንጂ እውነት ህዝብን ለማስተማር ነው? እውነት ወንጌል ልትሰብኩ ነው?
የለም መስቀል ሚዲያ መስቀል ሚዲያ
ምን
በፍጹም በእውነት በፍጹም።
የሚባለው ለወሬያቸው መስቀል ሚዲያ ለወሬያቸውና ለምናቸው አሁን ብሎን ኮስፓት ምናምን ብለው የከፈቱት ይሄ በጣም ማይዘልቅ ነገር ነው። ምክንያቱም feeling ኣቸው የእግዚአብሔርን መንግስት ለመስራት አይደለም። እዛው ጋር አዳምጠሽ ከሆነ ከፕሬዝደንት ከጻድቁ ጋር ንግግር እያደረጉ ይሄ ሚዲያ አሁን ጽድቅን የሚያንጸባርቅ፣ ቅድስናን የሚያንጸባርቅ፣ ኃጢአተኞቹን ምን የሚያደርግ ነው የሚያጋልጥ ሚዲያ ነው ምናምን ይላል። አይቀጥልም። Motive ኣቸው ራሱ ጠማማ ነው። ልባቸው ላይ ሌላ ነገር ስላለ የጸነሱት ጽንስ ራሱ ሌላ ስለሆነ አይቀጥሉም በፍጹም።
አላወቀም አላወቀም ነበር እኮ።
ያ ሚዲያ ራሱ አይቀጥልም።
ሸውዶት እኮ ነው ያመጡት የእነሱ ብልጣ
ምን እንዴ ገንዘብ make ማድረጊያ ነው ወገኖች፣ ገንዘብ make።
አይደለም።
አንተ ቆይ ወንድምህን እያዋረድክ አደባባይ እያሰጣ የዘመረ ሁሉ እየተዋረደ፣ የሰበከ ሁሉ እየተዋረደ፣ ነብይ ነኝ ያለ ሁሉ እየተዋረደ፣ አገልጋይ ነኝ ወንጌላዊ ነኝ ያለ ሁሉ እየተዋረደ እነሱ የሚቀጥሉ ይመስልሃል? እግዚአብሔር እኮ ነው ማንን በጽድቅ እንደሾሙ የምናውቀው። ምን አቡና የቱ ህይወቱ ገና በድብቅ እንኳን በድብቅ ተደብቆ መጽሐፍ ቅዱስን መማር ያለበት ልጅ የቱ እንትኑ ነው?
ለጫት አሁንም አናንዬ ከአሜሪካም ከአውሮፓም ከአሜሪካ ከአውሮፓም የሚደግፉ Support የሚያደርጉ ሰዎች ለጫታቸው ለአረቂያቸው ለጠላቸው support ያደርጉ።
Sugar mommy ዎች አሉ። ይኸውልህ sugar mommy የሚባሉ አሉ። አቤልን እና አማን ሻሎምን ቆይ ልንገርክ፣ ባል ትዳራቸውን የፈቱ አንዳንዶች sugar mommy ዎች አሜሪካን አሉ። አቤልን እና ማን ነው አማን ሻሎምን የቤት ኪራይ እየከፈሉ የሚጠግኑ ለክፉ ቀን ይሆነናል ብለው ያስቀመጡ። ይሄን ያልኩት እኔ ነኝ በድፍረት ልንገራችሁ። እንዲህ አይነት ሴቶች አሉ። እነሱ ናቸው። ሌላ ከዛው ትገባና live ላይ አሁን በዚህ እግዚአብሔር ይከብራል፣ ይህ የምታረጉት ነገር እንዲህ ጉዷ እንዳይወጣ እኮ ነው።
ይኸውልሽ
የራቁት ፎቶ ስላላት እንዳይወጣ እኝኝኝኝ ትላለች።
ይኸውልሽ የኔ ይኸውልሽ ይኸውልሽ
ይሄ በየአውሮፓ ቁጭ ያለች ሴት። እኔ ገና የዛሬ ስንት ዓመት record ሽን እኮ ይዤ ቁጭ አልኩት አለውኝ አወጣልሻለሁ።
ይኸውልሽ የኔ እህት ምን አለ መሰለሽ፣ አሁን ዛሬ ትላንት council ኡ ጋር ሄደው ነበረ። ይህ በሆነው ነገር እነሱ ላይ ከእነሱ ጋር እንደሚያወሩ ጠርቷቸው እንደሚናገሩና ማስጠንቀቂያ ተሰጥቷቸው አልሰማም ካሉ ወደ ክስም ሌላ ነገር እንደሚገቡ እየተነገረ ነው። ስለዚህ እስቲ አሁን council ኡ የሚለውንም መጠበቅና መስማት፣ ለእነሱም በተለያየ አይነት መረጃዎችን መስጠት ያስፈልገናል እና አሁን በቃ ይዘጋ። ትንሽ እንትን ብሏል፣ መሽቷል፣ አንዳንዱ ጋር ነቅቷል።
በቃ በዚህ ጉዳይ መተን እናወራለን። ቡካዬ እግዚአብሔር አምላክ ይባርክሽ። በእውነት ታግሰሽ ቁጭ ስላልሽ ጌታ ይባርካችሁ። ቴዲዬ በጣም ወዳለሁ፣ አከብራለሁ። እኔ ቢያንስ አንድ 2 ሰዓት ተኝቼ ልነሳ፣ ምክንያቱም አንድ ጉዳይ አለኝ፣ ወጣለሁ። አንድ 2 ሰዓት ቢሆንም ተኝቼ አእምሮዬን አሳርፍ ሰልፍ መነሳት ፈልጋለሁ። ጌታ ይባርካችሁ። እንግዲያውስ እውነት የልበን የመጨረሻ አንድ የማወራው ነገር ምንድን ነው ካላችሁት፣ ይሄ መስቀል ሚዲያ ምናምን የሚባለውን ዝም ብላችሁ subscribe አታደርጉ፣ follow አታደርጉ። ምክንያቱም የሚጠቅመው ጋር መታችሁ ቁጭ ብላችሁ አድምጡ። የሚጠቅመውን ነገር follow አድርጉ። በህይወታችሁ የሚጠቅመውን ነገር ሊሰራ ህይወታችሁን ሊያቀና ለህይወታችሁ ጥቅም ወዳለው አቅጣጫ ቀረቡ። You know በጠማማ ልብና በጠማማ በጠማማ መንፈስ መጥቶ አናንዬ
አዎ ትክክል። ጌታን የምትወዱ ጌታን የምትወዱ ተጠንቀቁ። ይሄ ሚዲያ follow ከማድረግ ተጠንቀቁ፣ ተጠንቀቁ። በእምነታችሁ ትደክማላችሁ። ተጠንቀቁ። በእውነት ይሄን ሚዲያ እንደው ብትችሉ report report ነው ማድረግ።
ሪፖርት በማድረግ ይህን አሁን ሪፖርት ያው እያደረጉ ነው። ስለዚህ ይህን እንደዛ በማድረግ ተባበሩ። እንወዳችኋለን። ህይወት ህዊ I think ትንሽ አንድ ደቂቃ ይሻ አውሪ። በጣም ደክሞናል። ምክንያቱም አደረን 3 ሰዓት ማታ ትላንት 3 ሰዓት የጀመረን ሰው
አይ አንተ ሳሚ ስላት እንትን request ስለላክ ነው የገባሁትኝ። እኔ እንኳን ከእናንተ ሀሳብ ጋር መደግፍ ሰው አይደለሁም፣ ግን በጣም ሁለታችሁም ወንድሞቼ ናችሁ። ከዚህም ከዛም ወገን ያለው ቡካን በቅርብ አውቃታለሁ፣ ጓደኛዬ ናት። ሀናንም ሰሞኑን ተተዋውቂያታለሁ። ግን መመለስ ያለበትንም ሰው የምንመልሰው ያው በብዙ ነገር ሳይሆን በፍቅር ነው። በፍቅር ማለት ያው ራሳችንን በመተው፣ ኢየሱስ ክርስቶስ ሲከሰስ ለወንጌል ያልተሰደበ፣ ለወንጌል ያልተነቀፈ፣ በወንጌል እኛ እንዲያውም እስከ ሞት ድረስ መስዋዕት የምንሆን ሰዎች ነን እና ማንም ሰው በወንጌል የተነሳ ቢሰደብ ቢከፋ ዝም ብንል ነገሮቹ ያልፋሉ እና አንዳንዴ ደግሞ በቃ ዝም ብሎ የሚያልፉ ነገሮች ይኖራሉ። At least አንዳችን ዝም